የዛሬ ውይይታችን የሚያተኩረው ትንባሆን በተመለከተ ነው። እንግዲህ ትንባሆን በተመለከተ የተለያዩ መረጃዎችን በሬዲዮም በቴሌቪዥንም በሌሎችም ነገሮች እንደዚሁ ታነባላችሁ። ትንባሆ በአጠቃላይ በጤና ላይ፣ በማህበራዊ ሕይወት ላይ፣ በኢኮኖሚ ላይ የሚያደርሰውንም ጉዳት ጭምር ማለት ነው። አሁን አሁን ደግሞ በሀገራችን የትንባሆ ተጠቃሚዎች ቁጥር በጣም በከፍተኛ ደረጃ እየጨመረ ነው የመጣው። ትንባሆ እንግዲህ ቀላል ከምንላቸው ችግሮች ጀምሮ እስከ ካንሰርና ሌሎች ትልልቅ ችግሮች ድረስ የሚያደርስ ነው። የትንባሆ ደግሞ ችግሩ አጫሹ ላይ ብቻ አለመቅረቱ ነው። ሌሎችንም በዙሪያው ያሉ ሰዎችንም እንደዚሁ ጭሱ ይበክላቸዋል። ያ ማለት ደግሞ ከጉዳቱም ይቋደሳሉ እንደማለት ነው። የትንባሆን ጉዳይ እንግዲህ ቁጥጥር ለማድረግም ሕግም ለማበጀትም እየተሞከረ ነው ያለው። ዛሬ እንግዲህ እንግዶችን ይዤላችሁ ቀርቤያለሁ። ከነሱ ጋር ይህንን በተመለከተ ውይይቶችን እናደርጋለን። ከተለያየ ሙያ ነው እንግዶቼ የመጡት፣ አስተዋውቃችኋለሁ። መጀመሪያ ከዶክተር አስቻለው ወርቁ ጀምራለሁ። ዶክተር አስቻለው ወርቁ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሳምባና ጽኑ ሕክምና ባለሙያና መምህር ናቸው። ቀጥሎ ያሉት አቶ ደረጀ ሽመልስ የምግብና መድኃኒት ቁጥጥር ባለስልጣን የሕግ አማካሪ ናቸው። በመጨረሻም አቶ ዘላለም መንግስቱ የማቴዎስ ወንዱ ካንሰር ሶሳይቲ የፕሮግራም ማናጀር ናቸው። እንግዲህ የጤና ባለሙያ፣ የህግ ባለሙያ፣ የማህበረሰብ ጤና ባለሙያም አለን ማለት ነው። ሲጋራን በተመለከተ እንግዲህ በአጠቃላይ ትንባሆን በተመለከተ እየተነጋገርን አብረን ቆይታ እናደርጋለን ማለት ነው። አቶ ዘላለም ከእርሶ መጀመር ፈልጌ ያለሁኝና እስቲ አጠቃላይ ትንባሆን በተመለከተ ሲጋራን በተመለከተ ያሉ ነገሮችን እናውራና ከዛ ደግሞ specific ወደሆኑ ጥያቄዎች ደግሞ እንመጣለን።
እሺ፣ አመሰግናለሁ። እንግዲህ ትንባሆ በዓለም አቀፍ ደረጃ ወደ 7 ሚሊዮን የሚጠጉ ሰዎችን ይገላል። ከዚህ ውስጥ ደግሞ 1 ሚሊዮን የሚጠጉት የሚሞቱት እነሱ ባለማጨሳቸው፣ ደባል አጫሽ ብቻ በመሆናቸው የሚሞቱ ናቸው።
ደባል አጫሽ ማለት ጭሱ የሚደርሳቸው
በጭሱ ምክንያት እነሱ በቀጥታ ባያጨሱም በጭሱ ብቻ የሚሞቱ ሰዎችን ያሳያል። አብዛኞቹ እነዚህ ሴቶችና ህጻናት ናቸው። በአጠቃላይ ያለውን ሁኔታ ስንመለከተው ትንባሆ በወረርሽኝ ደረጃ ነው ያለው። ወረርሽኙም በአሁኑ ሰዓት ካደጉት ሀገሮች ይልቅ በማደግ ላይ ያሉ ሀገሮች ላይ እየጨመረ እንደመጣ ነው የሚያሳየው። ይሄ የሆነበት ዋና ምክንያት ትንባሆ የሚያመርቱና የሚያከፋፍሉ አካላት ወይም company ው ትኩረት ሰጥተው እየሰሩ ያሉት እነዚህ አካላት ላይ ነው ማለት ነው። ስለዚህ እንደ ኢትዮጵያ የመሳሰሉ ሀገሮች ከተወሰነ ጊዜ በኋላ በዚህ ወረርሽኝ የመጠቃት አዝማሚያቸው በጣም ከፍተኛ ነው። ስለዚህ ከአሁኑ ጀምሮ እንቅስቃሴዎችና እርምጃዎችን መውሰድ አለብን ማለት ነው። እንግዲህ በዚህ ረገድ የዓለም ጤና ድርጅት ያወጣው ማዕቀፍ አለ፣ የህግ ማዕቀፍ አለ። ኢትዮጵያም ይህን የህግ ማዕቀፍ አጽድቃ ለተግባራዊነቱ እንቅስቃሴ እያደረገች ነው ያለችው። በዚህ ረገድ እንግዲህ ትንባሆ ላይ በአቅርቦትና በፍላጎት ረገድ ከፍተኛ የሆነ ተጽዕኖ ለማምጣት ጠንካራ የሆነ ህግ ማውጣት አስፈላጊ ነው ማለት ነው እና በአሁኑ ሰዓት ይህን ህግ የማውጣት እንቅስቃሴ እየተካሄደ ነው። ህጉም በረቂቅ ደረጃ በፓርላማ ነው የሚገኘው ማለት ነው።
መልካም። እዛው ላይ አንድ ጥያቄ ልጨምርሎት አስቤያለሁኝና እንግዲህ ድሮ የአጠቃላይ ትንባሆን ስንመለከት እንግዲህ ሲጋራ አንዱ የትንባሆ ምርት ነው። ሲጋራ ብቻ አይደለም። ብዙ ጊዜ ትንባሆ ሲባል በአእምሯችን ውስጥ የሚመጣው ሲጋራ ብቻ ነው እንጂ ሌሎችም ምርቶች አሉት ትንባሆ። ያደጉት ሀገራት ላይ ነበረ ትልቅ ተጽዕኖን ያሳድር የነበረውና አሁን ቅድም እንደነገሩን እያደጉ ወዳሉት ሀገራት መጥቷል፣ ኢትዮጵያም ጨምሮ እንግዲህ እንደማለት ነው። እና ይሄ shift ኡ ከምን የመጣ ነው የሚሆነው? ምክንያቱ ምንድን ነው? ወደዚህ ወደ እያደጉ ወዳሉት ሀገሮች የመጣበት ምክንያት?
የትንባሆ አቅርቦትና ፍላጎት በማደግ ላይ ባሉ ሀገሮች በጣም እየጨመረ የመጣበት ዋነኛው ምክንያት የትንባሆ አምራች ኢንዱስትሪው በጣም ትኩረት የሰጠው በማደግ ላይ ያሉትን ሀገሮች በመሆኑ ነው። በተለይ ያደጉት ሀገሮች በጣም ጠንካራ የሆኑ ህጎች ወይም ፖሊሲዎችን በማውጣታቸው የተነሳ የትንባሆ ኢንዱስትሪው የ marketing ስትራቴጂውን በመቀየር እንደ ኢትዮጵያ ወደ መሳሰሉ ሀገሮች ትኩረት እየሰጠ መጥቷል ማለት ነው እና በእኛም ሀገር ያው በቅርቡ እንደምታውቀው ጃፓን ቶባኮ ኢንተርናሽናል የናሽናል ቶባኮ ኢንተርፕራይዝን በእኛ ታሪክ ለመጀመሪያ ጊዜ በጣም በከፍተኛ ገንዘብ ወደ 1 ቢሊዮን ዶላር በሚጠጋ ገንዘብ የገዛበት ሁኔታ አለ። እንግዲህ ይሄ ዓላማ ያደረገው ምንድን ነው? አገሪቱ ያሏትን ወደ 30 ሚሊዮን የሚጠጉ ወጣቶችን በዚህ በትንባሆ ሱስ ተጠቂ በማድረግ ምርቱና አገልግሎቱን ለመጨመር ነው ማለት ነው።
መልካም፣ እንመለሳለን ወደ እነሱ ጉዳዮች። አሁን ደግሞ ዶክተር ወደ እርስዎ ልምጣና አንዳንድ ጽሁፎችን በማነብበት ጊዜ ሲጋራ እጅግ በጣም ለጤና ጎጂ ከሆኑ ነገሮች መካከል አንዱ እንደሆነ ይነገራል። ያው ምድቡ addictive ከምንላቸው ሱስ ከሚያስይዙ ነገሮች መካከልም ቢሆን ሱስ አስያዥነቱም እንደዚሁም ጎጂነቱንም ግን በጣም በጣም በከፍተኛ ደረጃ ነው የሕክምና ባለሙያዎች የሚናገሩት። የሕክምና ጆርናሎችም ይህንን ነገር ይናገራሉ። እና አንድ ቦታ ሳነብ ከ4000 በላይ ጎጂ የሆኑ ኬሚካሎችን ውስጡ የያዘ ነው የሚለውና ስትታይ ትንሽ ነች እንግዲህ ሲጋራ ስትታይ ትንሽ ነች፣ ግን ከ4000 በላይ ኬሚካሎችን በውስጡ የያዘ ነው እና ከትንንሾቹ በሽታዎች ጀምሮ እስከ ትልልቆቹ ድረስ የካንሰር ህመሞችንም ያስከትላል የሚል ነገር አንብቤያለሁና ይሄ የተጋነነ ነው እውነት ነው ዶክተር?
ይሄ እውነት ነው። ምንድነው ሲጋራ በተፈጥሮ ራሱ በቅመምነት የተሰራበት ነገር አለ። እላዩ ላይ ደግሞ ተጨማሪ ፋብሪካዎች የሚጨምሯቸው ነገሮች አሉ። ሁለተኛ በሚቃጠልበት ጊዜ በሚፈጠር reaction የሚፈጠሩ ኬሚካሎችም አሉ። እነዚህ አንድ ላይ ሆነው በአጠቃላይ ወደ 7000 ንጥረ ነገሮች አሉ በትንባሆ ውስጥ። ከነዚህ ውስጥ 1000ዎቹ ጉዳት እንደሚያመጡ ይታወቃል። 1000ዎቹ ጉዳት ሲባል ምንድን ነው? በቀጥታ የመተንፈሻ አካልን ወይም ንክኪ ያለውን ነገር ማቃጠል ጀምሮ፣ ከቃጠሎ toxic effect ጀምሮ፣ ሌሎች ደግሞ የሰውነት መቆጣትን በማስከተል የሚመጡ አሁን እንደ ሳምባ COPD በሽታ እንደሚባለው አለ። ከነዚህ ውስጥ ግን 70ዎቹ ደግሞ የተረጋገጠ ካንሰር የማምጣት አቅም ያላቸው ናቸው። የተለያየ አካል ካንሰር ያመጣሉ ማለት ነው። እና ትንባሆ የሚያመጣው ጉዳት የተባለው በትክክል በሳይንስ የተረጋገጠና ትክክለኛ ነው።
እሺ፣ ዋና ዋናዎቹን ጉዳቶች እስቲ ደግሞ እንመልከታቸው።
ዋና ዋናው ጉዳቶቹ የትንባሆን ጉዳት እንግዲህ ስንፈርጀው በተለያየ መንገድ ነው የምንፈርጀው። የጤና ችግር አለው፣ ማህበራዊ ችግር አለው፣ ኢኮኖሚያዊ ችግሮች አሉት በአጠቃላይ ማለት ነው። የጤናውን ችግር ስናይ እንግዲህ የጤናው ችግር ቅድም እንዳልኩ በቀጥታ በ toxic በመሆኑ፣ መርዛማነት በመሆኑ የሚመጡ ነገሮች አሉ። እነዚህ ምንን ያካትታሉ? ቅድም እንዳልኩ በዋናነት COPD የሚባለውን chronic obstructive pulmonary disease የሚባል የሳንባ መተንፈስና የአየር መተላለፍን የሚዘጋ ህመም አለ። ገዳይ የሆነ ህመም ነው። በረጅም ጊዜ ውስጥ ያን ያመጣል። ከዛ ውጭ ደግሞ ለልብ ህመም ያጋልጣል። ተላላፊ ላልሆኑ በሽታዎች በሚባሉት በአጠቃላይ ማለት ነው። በጤናም ላይ ችግር ያመጣል። ህይወትንም ይቀጥፋል። እኛ ሀገር ራሷን በቅርብ ጊዜ በወጣው ሪፖርት መሰረት፣ The Lancet Global አማካሪ ባወጣው መሰረት ከ50% በላይ ለሞት የሚያበቃው ተላላፊ ያልሆኑ በሽታዎች ናቸው። ለዚህ ደግሞ የሲጋራ contribution በጣም ከፍ ያለ ነው። ከዚህ በተጨማሪ የተለያዩ አይነት ካንሰሮችን ያመጣል። ከአፍ ጀምሮ የጉሮሮ፣ የሳምባ፣ የአንጀት የመሳሰሉትን almost ሁሉንም የሰውነት አካል ይነካል። በሴቶች ላይ ደግሞ ከመሃንነት፣ የሚወልዳቸው ጽንስ ያለቀኑ መጨንገፍ፣ የሚወለዱት ህጻናቶች ላይ የአካልም የአእምሮ መቀጨጭም ያመጣል። ህጻናት ላይ እድገታቸው ላይ የመማር ይሄ cognitive የሚባለው የማሰብና የመወሰን አቅማቸውን ይቀንሳል። እነዚህን የመሳሰሉ ነገሮችን ያመጣ ማለት ነው። እንግዲህ ከህመም ካንሰር፣ ከመራቢያ አካልና እስከ ሞት ድረስ በትክክል ያመጣል ነው በጤና ላይ ያለው ቀጥተኛ ጉዳት። በኢኮኖሚው ደግሞ ስናየው ምንድን ነው? ለሲጋራ በሚወጣው ወጪ ሲጋራን ለመጠቀም አብዛኛው ሰው እንግዲህ አነስተኛ ገቢ ያለውና የትምህርት ደረጃውም ዝቅተኛ የሆነ ሰው ነው በአብዛኛው የሚያጨሰው። ስለዚህ በዚህ ላይ አሁን በኢትዮጵያ በተደረገ 2016 ጥናት ከዓመታዊ የነፍስ ወከፍ ገቢያቸው 11% አካባቢ የሚሆነው ለሲጋራ ነው የሚያውሉት። ይህ ማለት በኑሯቸው ባለው ችግር ላይ ተጨማሪ burden ነው። ይሄም አሁን ለምሳሌ ለምግብ ማነስ ሊያጋልጣቸው ይችላል። በሌላ ህመም ላይ መታከም አቅማቸውን ይቀንሰዋል እና እንደ ሀገር ደግሞ አምራች ዜጋን የማምረት አቅሙን በጤናና በሞት ስለሚያሳጣ ተጨማሪ national የሆነ ሀገራዊም የሆነ የኢኮኖሚ አቅምን ዝቅ ያደርጋልና በጤናም በኢኮኖሚውም በማህበራዊ እንትኑ ላይ ያለው ችግሮች ይህን የመሳሰሉ ናቸው።
መልካም፣ ወደ ሌሎቹ ደግሞ እንመለስበታለን። አቶ ደረጀ ደርሶ ደግሞ ልምጣና እንግዲህ አሁን እርስዎ የሚሰሩበት ተቋም ምንም እንኳን የሕግ አማካሪ ቢሆኑም ተቋሙ ደግሞ ከጤናም ጋር የተያያዘ ጉዳይን ነው የሚሰራውና የምግብ የመድኃኒትና ቁጥጥር ባለስልጣን ነው። የሕዝቡንም ጤና የመጠበቅ ትልቅ ኃላፊነትም ያለበትና እስካሁን የተደረጉ ነገሮች ምንድን ናቸው? አሁን ቅድም ዶክተር የጠቀሷቸው ነገሮች አሉ። አቶ ዘላለምም የጠቀሷቸው ነገሮች አሉ። ሲጋራ በአጠቃላይ የትንባሆው እንዳጠቃላይ ስንወስደው ጎጂ ነው እንጂ አንዳችም ጠቃሚ ነገር በውስጡ የለውም። ስለዚህ ይህንን ለመከላከል ተቋማችሁ ምን ምን ነገሮችን አድርጓል?
እንግዲህ የሕዝብ ተወካዮች ምክር ቤት በ2007 ዓ.ም. የዓለም ጤና ድርጅት የትንባሆ ቁጥጥር ማዕቀፍ ኮንቬንሽንን እንደ ሀገራችን የሕግ አካል አድርጎ ካጸደቀበት ጊዜ ጀምሮ ለ4 ዓመት ለሚጠጋ ጊዜያት ያንን ህግ ለማስፈጸም በተለያየ ደረጃ ጥረት ተደርጓል። የሚያበረታቱ ተግባራቶች ተከናውነዋል። በተለይ በተለይ ደግሞ የትንባሆን ጎጂነት በማስተማር፣ በሚዲያ በመምጣት፣ በተለያዩ የህዝብ መሰብሰቢያ ቦታዎች ላይ ትንባሆ ጎጂነቱን እንዲሁም ደግሞ የማይጨስበት ቦታ እንደሆነ፣ ለምሳሌ በሚኒስቴሮች ምክር ቤት ደንብ ቁጥር 299 መሰረት ይሄ ቦታ የማይጨስበት ቦታ ነው ብሎ declare ማድረግና ህዝቡ እንዲያውቀው በተወሰነ ደረጃ የአስተሳሰብ ለውጥ እንዲመጣ የማስፈጸም አቅምን በትምህርት ለመጀመር ጥረት ተደርጓል። በሌላ በኩል የ2007ቱን ኮንቬንሽን ለማስፈጸም አዋጅ እስከሚወጣ ድረስ በመመሪያ ደረጃ የትንባሆ ቁጥጥርን የሚመለከቱ መሰረታዊ ቁጥጥር መስፈርቶችን ለማስፈጸም የሚያስችል የተለያዩ እንቅስቃሴዎች ተደርገዋል። በተቋሙ ስር ለምሳሌ ማንኛውም የትንባሆ ምርትን በማስተዋወቅ፣ promote በማድረግ፣ ስፖንሰር ማድረግ የተከለከለ መሆኑን የሚደነግግ አለ። ትንባሆ የማይጨስባቸውን ቦታዎች ለይቶ declare አድርጓል። ሆኖም ግን አዋጅ እስከሚመጣ ድረስ ያንን መመሪያ ሙሉ ለሙሉ ለማስፈጸም የሚያስችል የህግ መሰረት ስለሌለው፣ ምክንያቱም በመመሪያ ወንጀልን ማካተት አይቻልም፣ የገንዘብ ቅጣት ማካተት አይቻልም። ስለዚህ የኮንቬንሽኑን የማስፈጸም የመጀመሪያውን phase፣ ማለትም በአዋጅ በህዝብ ተወካዮች ምክር ቤት የሚወጣ አዋጅ እስከሚወጣ ድረስ በዚህ interim phase ውስጥ የተለያዩ እርምጃዎች ተወስደዋል። የክልል የጤና ተቆጣጣሪዎችን በማሳተፍ ህጉን promote የማድረግ፣ በተቻለ መጠን ባለው resource ያንን ህግ implement ለማድረግ phase by phase የተሰሩ ስራዎች ነበሩ ማለት ነው።
ቅድም አቶ ዘላለም ሲነግሩኝ የሚያጨሰው ብቻ ሳይሆን ጭሱ የሚደርሰውም ሰው ጭምር፣ ዶክተርም በኋላ ላይ ማብራሪያ ሊሰጡበት ይችላሉ። በሕክምናው second hand smoker ነው መሰለኝ የሚባሉት፣ እነዚህም ጭምር ናቸው ለጉዳት የሚዳረጉትና እኔ ለምሳሌ ላላጨስ እችላለሁ።
ትክክል ነው።
የሄድኩበት ቦታ ካፌም ሊሆን ይችላል፣ ትራንስፖርት ውስጥ ሊሆን ይችላል፣ even መንገድም ላይ ሊሆን ይችላል። እየተጨሰብኝ ሲጋራው የሚሸተኝ ከሆነ፣ ጭሱ ወደ ውስጥ የሚገባ ከሆነ የጤና ጉዳት ያደርስብኛል። ይህንን ግን በራሴ ዝም ብዬ ለመከላከል እንግዲህ ወይ ሸሽ ይሆናል ጭሱ ካለበት ቦታ፣ ወይ አታጭስብኝ ብዬ እጣላ ይሆናል። ይሄ ግን አዋጪ አይደለም። ሕግ መቀመጥ መቻል አለበት እና ምናልባት የሚጨስበት የማይጨስበት ቦታ ብሎ ማስቀመጥን በአንድ በኩል የሚቃወሙ አሉ። ማለት በቃ ጭራሽ መጨስ የለበትም ብለን ነው መከራከር መቻል ያለብን የሚሉ አሉ። ይሄ ደግሞ ideal ነው፣ ይህን ማድረግ አንችልም፣ ሌሎች ሀገራትም አላደረጉትም እና restricted የሆኑ area ዎችንም ደግሞ መገደብ መቻል አለብን የሚሉ አሉ እና ቢያንስ ቢያንስ እነዚህን የማያጨሱ ግን ጭሱ የሚደርሳቸውን ሰዎች ለመጠበቅ ይሄ ህጉ እንዳለም ሆኖ ሌሎች አስቸኳይ ነገሮች አያስፈልጉም ብለው ያምናሉ። አስቸኳይ ህጎች፣ አስቸኳይ መመሪያዎች፣ አስቸኳይ ረቂቆችም ሌሎችም ነገሮችም ቢሆኑ ከህግ አኳያ የህብረተሰቡን ጤናውንም መብቱንም ለመጠበቅ ማለት ነው።
ትክክል ነው። ኮንቬንሽኑን ለማስፈጸም የሚረዳ አዋጅ እስከሚወጣ ድረስ እንደ አስቸኳይ እርምጃ ተደርጎ የተወሰደው የትንባሆ ቁጥጥር መመሪያን ማውጣት ነበር። በእርግጥ ቅድም እንዳልኩት ነው። በመመሪያ ደረጃ እኔ የፈለግኩበት ቦታ ሄጄ ባጨስ የምቀጣበት የህግ መሰረት ምንድን ነው ብትል፣ ታሰራለሁ ወይ፣ የገንዘብ ቅጣት ይጣልብኛል ወይ የሚለውን የህዝብ ተወካዮች ምክር ቤት በአዋጅ ደረጃ ማውጣት አለበት። ያ በሌለበት ሁኔታ አዋጁ እስከሚወጣ ድረስ የሚቻለውን ነገር ማድረግ ነው የሚቻለው። በዛ መሰረት የተለያዩ እርምጃዎች ተወስደዋል። ለምሳሌ የማይጨስባቸው ቦታዎች ካፌዎች፣ ሬስቶራንቶች ናቸው ተብሎ declare ተደርጓል። እዛ ቦታ ላይ ሰው ሲያጨስ ቢገኝ ቅድም እንደተባለው ነው፣ ከ7 ሚሊዮን በላይ የሚሆኑ የትንባሆ ተጠቃሚዎች በዓለም ደረጃ በትንባሆ ምክንያት ይሞታሉ። ከዛ ውስጥ ወደ 1 ሚሊዮን ገደማ የሚደርሱት ትንባሆ ሳያጨሱ ስለተጨሰባቸው ብቻ ነው የሚሞቱት። በተለይ በተለይ ደግሞ እዚህ ጋር ትኩረት መደረግ ያለበት በህዝብ መሰብሰቢያ ቦታዎች ላይ የሚሰሩ ሰራተኞች፣ ካፌ፣ ሬስቶራንት፣ ሆቴል ውስጥ የሚሰሩ ሰራተኞች እዛ የስራ ቦታ ላይ ቢያንስ ቢያንስ ለ8 ሰዓት ያሳልፋሉ። ከአጫሽ በላይ አጫሽ ናቸው። በእጅጉ ተጋላጭ ናቸው። ለበሽታው ቀጥተኛ ተጋላጭና በተደጋጋሚ ተጋላጭ ስለሚሆኑ ደግሞ በበሽታ የመያዝና የመሞት እድላቸው በጣም ከፍተኛ ነው። ስለዚህ በህገ መንግስቱም በተቀመጠው መሰረት እነዚህ ሰዎች በስራ አካባቢያቸው ጤናማ የስራ አካባቢ እንዲኖራቸው መብት አላቸው። ህገ መንግስታዊ መብታቸውን demand ማድረግ ይችላሉ። መንግስትም ያንን ደግሞ መብታቸውን የማስጠበቅ ግዴታ አለበት። ስለዚህ ያንን ህግ ለማስፈጸም የሚረዳ ጠንካራ ህግ ማውጣት የሚቻለው በአዋጅ ደረጃ ነው። ማስፈጸሚያው ጠንካራ የሆነ፣ በወንጀል ድንጋጌ የታደሰ፣ በቅጣት የተደገፈ መሆን መቻል አለበት። ስለዚህ እስከሚወጣ ድረስ ህጉ ግን የተለያዩ measure ኦች ተወስደዋል።
መልካም። ምናልባት ይዘቶቹና ሌሎች ሌሎች ነገሮቹ ላይ እመለስበታለሁ። እስካሁንስ ደግሞ ምን አይነት ውጤቶችን አመጣ የሚለውንም ነገር እናያለን እና ወደ እርስዎ ደግሞ ልምጣ አቶ ዘላለም። እንግዲህ የሲጋራን ጉዳት ያው ሁሉም ሰው በኩል ደረጃም ባይሆን አብዛኛው ሰው ይረዳዋል። Even የሚያጨሰውም ሰው ይረዳዋል። አንዳንድ ጊዜ ቅድም ዶክተር የነገሩን ይሄ addiction power ኡ ወይም ደግሞ ሱስ የማስያዝ ኃይሉ ነው ብዙዎችን ከዛ ነገር እንዳይወጡ እያደረጋቸው ያለው እና እነዚህን ሰዎች ከዚህ ሱስ እንዲወጡ በመርዳትም ሊሆን ይችላል። አዳዲስ አጫሾች ወደ ማጨስ እንዳይገቡ ሊሆን ይችላል። እንደዚሁም ደግሞ ጭሱ የሚደርሳቸው ሰዎች ጭሱ እንዳይደርሳቸው እነሱንም ለመጠበቅ ሊሆን ይችላል። የተለያዩ እንቅስቃሴዎች በከተማችንም በሀገራችንም ይካሄዳሉ። የተለያዩ ማህበራትም የተለያዩ አክቲቪስቶችም አሉ። እንደዛ ይደረጋል እና የማቴዎስ ወንዱ ካንሰር ሶሳይቲ ከነዚህ መካከል አንዱ ነው። ምናልባትም በግንባር ቀደም ደረጃ ይህንን ነገር ከብዙ ጊዜ ጀምሮ ሲታገል እናያለን። እኛም በሚዲያ የተለያዩ ሽፋኖችንም እንደዚሁ ስንሰጥ ነበር እና እስቲ ምንድን ነው እንደ ማቴዎስ ወንዱ ካንሰር ሶሳይቲ የሲጋራን ጉዳት ለመከላከል ወይም ደግሞ ይህንን ከህብረተሰቡ እንዲጠፋ ለማድረግ እያደረጋችሁ ያላችሁትን እንቅስቃሴ እስቲ ንገረን።
እንግዲህ ትንባሆን በምንመለከትበት ሰዓት ያው የጤና ችግር ብቻ አይደለም፣ የልማትም ችግር ነው። ቅድም ዶክተር እንደገለጸው ሰፊ የሆነ ማህበራዊ፣ ኢኮኖሚያዊ ቀውሶችን ያስከትላል ማለት ነው። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲም ይሄን ሁኔታ ለመከላከል ሁለት ፕሮጀክቶች ቀርጸን እነዚህ ሁለት ፕሮጀክቶች ላይ እንቅስቃሴ ስናደርግ ነበር። የመጀመሪያው ፕሮጀክት Campaign Tobacco Free Kids በሚባል US based በሆነ ድርጅት ድጋፍ የምናካሄደው የፕሮጀክት እንቅስቃሴ ሲሆን ፕሮጀክቱ ትኩረት የሚያደርገው በተለይ የመድኃኒትና የምግብ ቁጥጥር ባለስልጣን እያወጣ ያለውን የትንባሆ ቁጥጥር ድጋፍ መስጠት ነው። በዚህ ረገድ በጣም ብዙ ስራዎችን ሲሰራ ነበረ፣ እንደ ፈረንጆች አቆጣጠር ከ2014 ጀምሮ ማለት ነው። እና ከ2014 ጀምሮ የተለያዩ አይነት አስፈጻሚ አካላትን ግንዛቤ የማስጨበጥ ስራዎችን፣ እንደዚሁም ደግሞ አሁን እየወጣ ያለው የትንባሆ ረቂቅ አዋጅ በውስጡ ጠንካራ የሆኑ የህግ ማዕቀፍ እንዲኖረው ለማድረግም ጥረት ስናደርግ ነበረ። የህግ ማዕቀፉን በአጭሩ በምንመለከትበት ሰዓት በውስጡ 100% ሲጋራ የማይጨስባቸው የህዝብ መሰብሰቢያ አካባቢዎችን መፍጠር ላይ ትኩረት ያደርጋል። ከዛም በተጨማሪ ደግሞ የጽሁፍና የምስል ማስጠንቀቂያ በትንባሆ ማሸጊያዎች ላይ እስከ 70% እንዲይዝና በየጊዜው እንዲቀያየር የሚጠይቅ ይዘት አለው። ይሄ ደግሞ ያው የትንባሆ አጫሾች እንዲያቆሙ፣ የጀመሩ እንዲያቆሙ፣ ያልጀመሩ እንዳይጀምሩ፣ ከዚህ በፊት አቁመው የነበሩ ደግሞ ወደ ትንባሆ ተመልሰው እንዳይገቡ የሚያደርግ ኃይል አለው ማለት ነው። ከዛ በተጨማሪ የትንባሆ ምርቶችን በምንም አይነት ሁኔታ ማስተዋወቅ፣ ስፖንሰርና advertise ማድረግ እንደማይቻል የሚገልጽ ነገሮች አሉት እና እነዚህ ነገሮች ላይ እንግዲህ ለተለያዩ አካላት ከዚህ ባለስልጣን መስሪያ ቤት ከጤና ጥበቃ ጋር ሆነን የተለያዩ የግንዛቤ ማስጨበጫ እንቅስቃሴዎችን ስናደርግ ነበር። እንግዲህ ይሄ የመጀመሪያው ፕሮጀክታችን አካል ነው። በዚህም ያው ብዙ ጥሩ ውጤቶችን አግኝተንበታል ብለን ነው የምናስበው ማለት ነው። ሌላ ሁለተኛው በአፍሪካ Capacity Building Foundation ድጋፍ ስናካሄደው የነበረ ፕሮጀክት ነው ከ2016 ጀምሮ። ይህ ፕሮጀክት ደግሞ ይበልጥ ትኩረት ያደረገው ግንዛቤን በማስጨበጥ ላይ ነው እና በተለይ ከአዲስ አበባ የመድኃኒት እና የምግብ ቁጥጥር ባለስልጣን ጋር ሆነን ህዝብ በሚሰበሰብባቸው ቦታዎች፣ በሬስቶራንቶች እና የተለያዩ አይነት አጋር አካላትን እንደዚሁም ደግሞ ዩኒቨርሲቲዎችን ወደ አምስት የሚጠጉ ዩኒቨርሲቲዎችን ይዘን ትንባሆ በጤና እና የሚያደርሰውን የጤና የማህበራዊ ጉዳቶች ስናስገነዝብ ነበረ ማለት ነው። እንዲሁም የሚዲያም ውይይቶችንም ስናደርግ ነበረ።
መልካም ዶክተር፣ ወደ እርስዎ ልመለስ። እንግዲህ ቅድም እንደነገሩን ከ7,000 በላይ ኬሚካሎች አሉት። ከነዚህ መካከል ወደ 1,000 ወይም ከዛ በላይ የሚሆኑት carcinogen ናቸው ወይም ካንሰር አምጪ ኬሚካሎች ናቸው ብለውናል እና
1,000ዎቹ ጎጂዎች ናቸው፣ 70ዎቹ carcinogen ናቸው።
Okay፣ 70ዎቹ carcinogen ናቸው። ለነገሩ አንድ carcinogen ም በቂ እኮ ነው አይደል? እና ይህን የሚያህል ጉዳት እያለው እንግዲህ ሰው ግን ያው እያጨሰ ነው የሚገኘው። የአጫሾች ቁጥር ሲጨምር ነው እንጂ ሲቀንስ አይታይም። ቅድም አቶ ዘላለም እንደነገሩን ባደጉት ሀገራት አንዳንድ ጽሁፎችንም እያነበብኩኝ ነበር እና አሜሪካም ወደ እንግሊዝም ሌሎችም የአውሮፓ ሀገራት ላይ አጫሾች እየቀነሱ ይሄ second world እና third world ወደምንባለው ነው እየበዛ እየበዛ እየመጣ ያለው እና በተለይ ደግሞ አሁን ወጣቶችም ትንንሽ ልጆችም ሴቶችም ጭምር እያጨሱ ነው የምናየው። እና እነሱ ላይ ደግሞ የተለየ ጉዳት እንዳለው ነው አንድ ያነበብኩት መረጃ የሚናገረው፣ ህፃናት ላይ፣ ወጣቶች ላይ፣ ሴቶች ላይ። እስኪ እሱን እንመልከተው።
አዎ፣ ጥሩ ጥያቄ ነው። ምንድን ነው አሁን ወደ ሶስተኛ ሀገር ወደ ማደግ ላይ አደጋ የሄደ ሲሄድ በተለያየ መንገድ ነው። አንደኛው ቅድም አቶ ዘላለም እንዳለው የኢንዱስትሪው market ፍለጋ ነው።
አዎ።
የሌላው አስተሳሰብ በትምህርትም በእውቀትም በህጋቸውም ጥብቅነት ሲጋራን እየተጸየፉ ሲሄዱ ወደዚህ አያውቁም ተብሎ በሚባለው እና ገና በማደግ ላይ ወዳሉ ሀገሮች የሚሄድ ነው። አንደኛው የእውቀት የግንዛቤ ችግር መኖሩን አውቀው ነው፣ marketing ነው፣ style ኣቸው ነው። ሁለተኛው ተፈጥሯዊ የአኗኗር style shift ም አለ። ይሄ ምዕራባዊ የአኗኗር style አሁን ድሮ ተላላፊ በሽታዎች ናቸው እኛ ሀገር የበዙ የነበሩት።
አዎ።
አሁን ግን ምንድነው እየሆነ ያለው? Economically እየተሻሻልን ስንሄድ የአኗኗር ዘይቤያችንም ይቀየራል።
አዎ።
መቀመጥ፣ ብዙ ሰው በመኪና መሄድ፣ ገንዘብ ማግኘት፣ ተጨማሪ ደግሞ ስልጣኔ ነው ተብሎ በ tobacco ኢንዱስትሪው መብላት፣ ሲጋራ ማጨስም ዘመናዊነት እንደሆነ መቁጠር፣ ለሴቶች ደግሞ ያው tobacco ኢንዱስትሪው የሚያደርገው ማስታወቂያ ምንድን ነው?
የታሸጉ ምግቦችን መመገብ።
ሴት ለምሳሌ ያለ ወንድ ብቻሽን ልትዝናኝ የምትችይበት እያሉ ያስታውቃሉ። አሁን ይሄ ማለት ምንድን ነው? ልክ women empowerment ማለት ለሞት ማብቃት ነው። ሁለተኛ economically ሴቶች አሁን empowered እየሆኑ ናቸው፣ አሁን እኛ ሀገርም እንደምናየው።
አዎ።
ስለዚህ በራሳቸው የመግዛት አቅም ሲጨምር ግንዛቤያቸው ከፍ ካላለ አብሮ ያገኙትን ከ market ላይ የሚገዙበት tendency እንደሚኖር ስለሚያውቁ ወደ እኛ ሀገር ይሄ እንትን መጥቷል። ይሄ ሲጋራ ወደ በማደግ ላይ ወዳሉ ሀገሮችን እንደ ጥሩ opportunity ነው። ምክንያቱም by the way የጃፓን tobacco industry JTI የእኛን የመጀመሪያ 30% የትንባሆ monopoly ን ገዝቶ እንግሊዝ ሀገር press conference ለቢቢሲ ሰጥ የወጣውን ብታየው በጣም በሚያገርም ነው CEO የተናገሩት። Potential market፣ ትልቅ ወጣት፣ በማደግ ላይ ያለ ኢኮኖሚ ምናምን ብሎ ነው የገዙት እና ትርፋቸውንም ለእኛ ብዙ ነው እንጂ 1 ቢሊዮን አሁን የተባለው ከትርፍ አኳያ ስታየው ኢምንት ነው፣ አዋጭ ስለሆነ እና ይሄ በዚህ ምክንያት ነው ወደኛ የመጣው።
አዎ።
ከነዚህ ውስጥ እንግዲህ ቅድም እንዳልከው ኒኮቲን ያው ሱስ የማስያዝ ባህሪና ያለመላቀቅ ችግር አለው። ሁለተኛ ህፃናትና ሴቶችን ለመማረክ ደግሞ ምን ያደርጋሉ? አሁን ህጉ ላይ ተጠቅሷል። በኋላ አቶ ደረጀ ይናገረዋል። Flavor ያደርጉታል። ጣፋጭ እንዲሳቡ እንዲማረኩ የማድረግ tendency፣ shape ኣቸውን ለነሱ ለህፃናት የሚማርክ በማድረግ በፊልም በምናምን በሚወዱት actor ምናምን ውስጥ በፊልሞች ውስጥ indirectly sponsor እያደረጉ ይማርኳቸውና ወደዛ እንዲገባ። ጉዳቱ ግን ምንድን ነው? አካላቸው በተፈጥሮ በደንብ ያደገ ስላልሆነ ህፃናት አሁን ነፍሰ ጡር ሴት ምናምን ላይ የበለጠ ጉዳት አንደኛ ያመጣል። ሁለተኛ ህፃናትና ወጣት ሲሆኑ የሚያጨሱበት ዘመን የሲጋራ ጉዳት በምታጨሰው መጠን በገባው ጭስና በርዝመቱ የማጨስ ጊዜ ይወሰናል። ስለዚህ ህፃናት ከጀመሩ ለረጅም ጊዜ ሲጋራ ተጠቃሚ ስለሚሆኑ ጉዳቱ በእነሱ ላይ የከፋ ይሆናል። በሴቶች ላይ እንዳልኩ ቅድም እንደነገርኩ ከእርግዝና ከመሃንነትና ከወር አበባ ጋር በተገናኘ የሚመጡ ተጨማሪ የጤና ችግሮችን ያመጣባቸዋል።
ሲጋራውን የማያጨሱ፣ ራሳቸው የማያጨሱ ነገር ግን የሚደርሳቸው second hand smoker የሚባሉ እነሱን ደግሞ እንድናነሳ ፈልጌያለሁ እና እሱ ግንዛቤ ትንሽ የለም፣ የመታገስ አይነት ነገር አለ። አጠገባችን ለምሳሌ አንድ ሰው ድንጋይ ይዞ ወይ ደግሞ ዱላ ይዞ ቢያስፈራራንና የሆነ ነገር ቢያደርግ በጣም ነው የምንሸሸው፣ ወይ አእምሮውን ያመዋል ብለን መንገድ ለውጠን ትተንለት ሁሉ ነው የምንሄደው። ከዛ በኋላም ደግሞ ያንን ሰው ላንጠጋውም ሁሉ እንችላለን። አጠገባችን ግን ሲጋራ በሚያጨስበት ጊዜ እየገደለን መሆኑን የመገንዘባችን ነገር በጣም ሲበዛ አናሳ ነው ብዙዎቻችን ጋር ማለት ነው። ይሉኝታም ጭምራለን። አጠገቤ አታጭስ አንልም፣ ወይ ደግሞ ይጣላኛል ወይ ደግሞ መብቱ ነው ወይ እንደዚህ ነው የማለት አይነት ነገር አለን እና አሁን ግን እየተነገረን ያለው ነገር እኛም ባናጨስ ጭሱ በማንኛውም መልኩ የሚደርሰን ከሆነ ተጎጂ ነው የምንሆነው። ቅድም ደግሞ አቶ ደረጀ እንደተናገሩት ሲጋራ የሚጨስበት አካባቢ እንበልና እነዚህ ሬስቶራንቶች፣ ካፌዎች፣ night club ኦች ምናምን ውስጥ ደግሞ ከሆነ እያንዳንዱ የራሱን አጭሶ ብቻ ሊሆን ይችላል። እዛ ያለ አስተናጋጅ፣ እዛ ያለ ሌላ ሰራተኛ ግን የሁሉንም ጭስ ሲቀበል ነው የሚውለውና ምንድን ነው ለምሳሌ አሁን እንደዚህ ሲሳብ ወደ ውስጥ ስለሚገባ ነው፣ እኛም በምንተነፈስበት ጊዜ ወደ ውስጥ ስለምናስገባው ነው። እስኪ እንዴት ነው ሳይንሱ ምንድን ነው የሚለው?
ወደ እሷን እመጣለሁ። ጥሩ ጥያቄ ነው።
እሺ።
ግን ሰፋ አድርገን አሁን የሲጋራን ጉዳት አሁን እንዲሁ በዚህ ለተከታታይ ለአድማጮች እና ተመልካቾችም ለመግለጽ ለህብረተሰቡ ማወቅ ያለበት የሲጋራ ጉዳት ሲጋራ ጎጂ ነው ገዳይ ነው ሲባል ሰፋ ባለመልኩ ማየት ያስፈልጋል። ከሚጀምርበት አሁን ሲጋራ እኛን መጉዳት የሚጀምረው ከእርሻው ማሳው ነው።
Okay።
ለም የሆነ የእርሻ መሬት ላይ ገበሬው አምርቶ ራሳችን መመገብ ያልቻልን ኢኮኖሚ build የምናደርግበት ላይ ነው እንግዲህ tobacco ቅጠል የሚመረተው። እዛ የሚያመርቱትና ጉልበታቸው የሚበዘበዘው ህፃናትና ገበሬዎችም ይመለመላሉ ለወደፊት አጫስነትም። ለዛ የሚጠቀሙት ኬሚካል አፈራርቃ አዘራውም tobacco እንግዲህ ትንባሆ ቅጠሉ እሱኑ ነው የምዘራው በየዓመቱ። ስለዚህ ብዙ ማዳበሪያ ብዙ ኬሚካል ስለሚጠቀም አካባቢ ከመበከል ይጀምርና እያለ ይሄዳል። አጓጓዦች እያለ አደጋው ይመጣል። ከዛውን ወደ እሳት ቃጠሎም አለ። በነገራችን ላይ ህጻናት ቅድም እንደውም ጉዳት ከሚደርስባቸው ነገሮች 10% የዓለም የቃጠሎ ጉዳት መነሻው ከሲጋራ ቁራጮች በሚነሳ ነው ተብሎ በዚህ ደግሞ ህጻናት ብዙ ተጎጂዎች ናቸው በቃጠሎ የሚልም አለ። አሁን ወደ ጥያቄ ስንመለስ አንድ ሲጋራ ሲጨስ mainstream እና side stream smoke እንበላለን። 15% ነው by the way mainstream smoke አጫሹ ሲስብ ከሚፈጠረው ጭስ 15%ቱን ነው ወደ ውስጥ የሚስበው፣ 85%ቱ side stream smoke ነው። ስለዚህ እኛ በአካባቢ ያሉ ሰዎች ያንን ነው የማያጨሱ ሰዎች የማያጨሱ ብቻ አይደሉም። በነገራችን ላይ የሚያጨስ ሰውም እዛ ክፍል ውስጥ ካለ አንድ ያጨሳል፣ ሁለተኛ ከአካባቢውም ተጨማሪ መጠን ይወስዳል ማለት ነው። ይሄ ነው። ሌላው ማወቅ ያለብን በአማካይ በአንድ ይሄ ደረጃውን በጠበቀ ምግብ ቤት ወይንም ካፍቴሪያ ውስጥ ሲጋራ ሲጨስ ከ10 እስከ 11 ሲጋራ ሲጨስ እዛ ውስጥ ያለ የማያጨስ ሰው አንድ ሙሉ ሲጋራ እንዳጨሰ ነው የሚገመተው። ስለዚህ እዛ ክፍል ውስጥ አሁን አንድ night club ውስጥ 10 ሰዎች ቢያጨሱ በአንድ ጊዜ አንዳንድ ሲጋራ ነው ያጨሱት። ሌላኛው ምንም የማያጨሰውም ሰውዬ አንድ ሲጋራ ጭሷል ማለት ነው ከአስሩ የሚያገኘውና ጉዳቱ ግን አንድ አይነት ነው። በጥናት አሁን የ50 ዓመት American Surgeon General የሚባል ጥናት ሪፖርት ወጥቷል ከተወሰነ ዓመት በፊት፣ የ50 ዓመት study ነው። Side ይሄ environmental tobacco smoke ከአካባቢው የሚገባ የሲጋራ ጭስም የሚያጨሰውም ሰው ጉዳቱ ልዩነት የለም። ሁሉም የልብ በሽታ stroke ም፣ gangrene ም፣ ካንሰሩም፣ COPD ሁሉንም እኩል ነው የሚይዛቸው እና በአብዛኛው ግን በዚህ ጋር የሚጎዱት ምንድን ነው ሳይፈልጉ የሚያጨሱ ሰዎች ስላሉ እንዳልከው ግንዛቤያቸው መጨመር የኛ ኃላፊነት ነው፣ የሚዲያውም የጤና ባለሙያውም ነው። ግን ደግሞ ያም ግንዛቤ ኖሯቸው በጉልበት የሚያጨሱባቸው ካለ የህግ ጥበቃ ሊደረግላቸው ይገባልና ህጉ እነዚህ ሰዎች ከፍላጎታቸው ውጭ እንዳያጨሱ ለመጠበቅ የሚወጣ ስለሆነ ጠበቅ አድርጎ ማስፈጸም ያስፈልጋልና በ environmental tobacco smoke የሚመጣው ጉዳት በዚህ መልኩ ነው።
አቶ ደረጀ፣ እንግዲህ የ smoking ወይም ይሄ የ tobacco ግንዛቤ በደንብ እንዳለው ታውቃለሁ። ቅድምም ሲነግሩኝ ነበረ። አሁንም ግን ሁለቱ ለምሳሌ የተናገሩ ሁለቱ እንግዶች እየተናገሩ ባለበት ሰዓት ውስጤ ቁጭት ነበር እየሰማኝ የነበረው። ራሴንም ከመጠበቅ አልፌ ሌላውንም መጠበቅ መቻል አለብኝ፣ እንደ ሚዲያም ሰው እንደ ማንኛውም እንደ ተራም ሰው ማለት ነው የሚል ስሜት ነው በውስጤ እየተሰማኝ ያለው። እና አሁን እነዚህ የሚያሳዩን ነገሮች እንግዲህ ጉዳቱ ምን ያህል እጅግ ከባድ እንደሆነ ነው። ከዚህ አኳያ ህጋችን ግን አልዘገየም። የህግ ማስፈጸም ሂደቱም የማርቀቅ ሂደቱም ሌላውም ሌላውም ነገር ዘግይቷል እኮ። አሁን እኮ ይሄ ከአሸባሪነት እኮ ለይተን የምናየው እኮ አይደለም አይደል? ያኛውም ይገላል፣ ይሄኛውም ይገላል። እንዲያውም ያኛው በአንድ ጊዜ ነው የሚገለው፣ ይሄኛው በጣም ቀስ እያለ እያሳመመ ምን እያለ በጣም ብዙ ኢኮኖሚም ሌሎችንም ነገሮች እየፈጀ ነው እየገደለ የሚገኘውና እስቲ ከህጉ አኳያ ደግሞ አሁንም እንምጣ። የሰውን መብት ከመጠበቅ አኳያ ምንድን ነው እየተሰራ ያለው ነገር? የህጉንም ይዘት እስቲ ትንሽ ጠቀስ ጠቀስ ያደርጉልን።
ዘግይተናል ወይ አልዘገየንም የሚለው፣ በእርግጥ አልዘገየንም። የዓለም ጤና ድርጅት የትንባሆ ማዕቀፍ ኮንቬንሽን በ2007 ዓመተ ምህረት ገደማ ነው በፓርላማ የጸደቀው። ያንን ህግ ለማስፈጸም immediately የባለስልጣን መስሪያ ቤቱ የህግ ማርቀቅ ስራ የጀመረበት ወቅት ነበር። ከጸደቀ በኋላ ግን በተለያዩ ምክንያቶች የማርቀቅ ሂደቱ ረጅም ጊዜ ወስዷል። በዛ ህግ ውስጥ የተለያዩ ምርቶች አሉ። ምግብ፣ መድኃኒት፣ ኮዝሞቲክስ፣ የሕክምና መሳሪያ በጣም ብዙ ናቸው እና ብዙ የባለድርሻ አካላት መሳተፍ አለባቸው። በክልል ደረጃ ውይይት መካሄድ ነበረበት። ረጅም ጊዜ ነው የወሰደው እና የህግ ማርቀቅ ሂደት በእርግጥ በባህሪው ረጅም ጊዜና ረጅም ሂደትን የሚፈልግ ነው። በዚህ ሂደት ውስጥ በተቻለ መጠን ኮንቬንሽኑን ሊያስፈጽም የሚችሉ እርምጃዎችን ደግሞ በ interim measure አግባብ የተወሰዱ አሉ። የትንባሆ ቁጥጥር መመሪያ ወጥቷል በመሀል ማለት ነው እና የተለያዩ የህብረተሰብን ግንዛቤ ለማሳደግ የተሰሩ ስራዎች አሉ። ከክልል መንግስት አካላት ጋር፣ ከተለያዩ non profit organization ኖች ጋር በመተባበር ከፍተኛ የሆኑ ስራዎች ሲሰሩ ነበር። በእርግጥ አጥጋቢ አይደሉም፣ ግን ያንን ህግ ሙሉ ለሙሉ ሊያስፈጽም የሚችል ጠንካራ የሆነ ህግ አስፈላጊነቱን በሚመለከት የጤና ሚኒስቴር፣ የኢትዮጵያ የምግብና የመድኃኒት ባለስልጣን አምኖበታል። በተለይ በተለይ ደግሞ ቅድም እንደተገለጸው እነዚህ የትንባሆ ኢንዱስትሪዎች ከአደጉት ሀገራት ኢትዮጵያን ብቻ አይደለም ወደ ታዳጊ ሀገራት shift እያደረጉ ነው። ይሄ ዋናው ትልቁ opportunity ብለው የሚያዩት ደካማ ህግ ያለበትን አካባቢ እና ሀገር መፈለግ፣ ከሌሎች ደግሞ ታዳጊ ሀገር ኢትዮጵያን ለየት የሚያደርጋት የታዳጊ ወጣቶችና የህፃናት ቁጥር እጅግ ከፍተኛ ነው። ወደ 50 ሚሊዮን የሚጠጋ የሀገራችን ህዝብ 18 እና ከ18 ዓመት በታች ነው። ከዛ ባለፈ ደግሞ
እስከ 24 ያለውን ከወሰድን ደግሞ እስከ 70 ሚሊዮን እና ከዛም አድርገን እንድንወስደው እንችላለን።
እውነት ነው። ስለዚህ የደካማ የሆነ የትንባሆ ቁጥጥር ህግ ያለበት፣ ደካማ የሆነ የታክስ ህግ ያለበት፣ የህዝብ ቁጥሩ በጣም ከፍተኛ የሆነበት ሀገር፣ እንዲሁም ደግሞ የአጫሽ ቁጥሩ በጣም ትንሽ የሆነበት ሀገር ለማንኛውም እንደ tobacco investor ብታየኝ አሁን እኔ እንደ ኢትዮጵያ በጣም አዋጭ የሆነ ሀገር የለም። ስለዚህ እንደዚህ አይነት ተግዳሮት ባለበት ወቅት የጤና ሚኒስቴር፣ የምግብና መድኃኒት ቁጥጥር ባለስልጣን ጠንካራ የሆነ ህግ እንደሚያስፈልግ በድጋሚ የሚያሰብበት ጊዜ አልነበረም። ስለዚህ ይህንን ጠንካራ ህግ የማውጣት ሂደት የተጀመረው ከዛሬ 3 ዓመት በፊት ጀምሮ ነው። ሂደቱ ጠንካራ እና process ኡ ነው በጣም adequate እንዲሆን በቂ የሆነ stakeholder consultation ነበረ። ሁሉም የመንግስት አካላት እንዲሳተፉበት ተደርጓል። የማህበረሰቡ አመለካከት ምንድን ነው፣ አስተያየቱ ምንድን ነው፣ ምን ጠንካራ እንዲሆንለት ይፈልጋል፣ ምንድን ነው የሚያሳስበው የሚለውንም ነገር ደረጃ በደረጃ ለመለየት የተለያዩ መድረኮች ተዘጋጅተው ነበር እና አሁን ያለበት የማጽደቅ ሂደት በፓርላማ ደረጃ ነው የሚገኘው። ስለዚህ በእኔ እምነት በእርግጥ ቶሎ ቢደረግ ጥሩ ነበረ፣ ግን የህግ ማርቀቅና ጠንካራ ህግ የማውጣት ሂደቱ የተጀመረው immediately convention ኑ በወጣ ማግስት ነው ማለት እችላለሁ። ስለዚህ ከዛ አንጻር ጥሩ የሆነ ስራ እየተሰራ ነበር ለረጅም ጊዜ።
ለአንዱ ያነሳሁትን ጥያቄ ሌሎቻችሁ መመለስ ወይም address ማድረግ የምትፈልጉ ከሆነ ልትሳተፉ ትችላላችሁ። የግድ በሙያችሁ ብቻ ላትገደቡ ትችላላችሁ እንደማለት ነው። ምን አስባለሁ በውስጤ፣ በየመስሪያ ቤቱ ስትሄዱ፣ ለምሳሌ እኛ ጋር ወደ ፋና ስትገቡ የፋና ራዕይ፣ ተልእኮ፣ የፋና መልእክት ምናምን እዛ ፊት ለፊት በራችን ላይ ተለጥፈዋል። በምስራቅ አፍሪካ ለምሳሌ ተደማጭ የሆንን፣ ብዙ ተመልካች ያለን ሚዲያ የመሆን ፍላጎት አለን። ከሀገራችን እድገት ጋር አብረን የማደግ የመለወጥ እድገት አለን። ለሕዝባችን ደግሞ አስተማማኝ የሆኑ እውነተኛ የሆኑ መረጃዎችን፣ ትክክለኛ የሆኑ መረጃዎችን ፈጥነን የመስጠት እያልን የምንዘረዝራቸው ነገሮች አሉና wonder አደርጋለሁ የትንባሆ ኩባንያዎች ራዕይ፣ ተልእኮ፣ ዓላማ ምናምን ብሎ ምን ይሆን የሚለጥፉት እያልኩ ማለት ነው። ቅድም እንግዲህ ዶክተር እንደነገሩኝ ከሆነ ለቢቢሲ መግለጫ በሚሰጡበት ጊዜ የኩባንያው ኃላፊ እንግዲህ በጣም potential market አለ ብለው ነው እንግዲህ እንትን ያሉት እና በጣም ብዙ ሰው እንገላለን እያሉ እኮ ነው። በሌላ አነጋገር እኮ ያው ቋንቋቸው ይተርጎም ከተባለ እንደዛ ነው እያሉ ያሉት። እና ምናልባት እዚህ ላይ confront ያደረጋችሁት አጋጣሚዎችም ደግሞ ካሏችሁም ከእንደዚህ አይነት ኩባንያ ኃላፊዎችም ጋር ከአምራቾችም ጋር የተገናኛችሁ ካላችሁና እንደዚህ የተነጋገራችሁ ካላችሁ እስኪ አጋጣሚያችሁን ንገሩን ከሶስት አንዳችሁ።
ያ በመጀመሪያ ያነሳው ነገር በጣም የሚገርም ነው በእኔ ውስጥ። በመጀመሪያ ግን ትንባሆን ስናይ ወይም ሲጋራ የምንበላው የደንበኞቹ፣ ደንበኛ ማለት ያው ገዝቶ የሚያጨሰው 50% ይገላል። ይሄ በቃ በጥናት
ምናልባትም ብቸኛ ኩባንያ ነው እንበለው
እንትኑ ማለት ነው ትንባሆ ሲጋራ አሁን አንድ ሰው ምግብ ስለበላ የሚያገኘው ጥቅም ጉዳት እንግዲህ ካለ ማለት ነው ከምግቡ ጋር ከጥንቃቄ ጉድለት፣ መድኃኒትም ከሆነ አሁን ስትወስደው ትድናለህ። ከጥንቃቄ ጉድለት ከሆነ ጉዳት የጎንዮሽ ጉዳት ይኖረዋል። ሲጋራ ግን አንደኛ ተጠቃሚዎችን 50% ይገላል። ሌሎቹንም lifetime disable፣ የረጅም ጊዜ የጤና disable የመስራት አቅማቸውን እና economically ይጎዳቸዋል። ሌላው የሚገርመው ነገር ሲጋራ ብዙ ምርቶች አምራቹ ወይንም ለአንተ እንድትጠቀም የሚሸጥልህ አካል አጠቃቀሙን ይነግርሃል። በዛ ጥንቃቄ ከተጠቀምክ ጉዳቱ አነስተኛ ነው። ሲጋራ አምራቹ በሚያመርተው specification እና ተጠቀም በሚል መልክ ስትጠቀመው ነው የሚገልህ። እንትን የለውም፣ ነፃ የመሆን እድል መጠንም ይሁን ጊዜም ሰዓትም አጠቃቀም አለ።
የለውም።
ምርቱ በራሱ የችግር ነው። እንትኑን አንብቤው ነበረ press conference ኣቸው ላይ የሚለው ስለ ሲጋራ ጉዳት ጥቅም ምናምን አይደለም፣ ስለ ፋብሪካው ነው የሚያወራው። ይሄንን የሀገሪቱ 30% ነው መጀመሪያ ጊዜ ገዙት አይደለ? 30% ስናወጣ 300 ምናምን ሚሊዮን ነበር ያን ያወጡት ዶላር አንድ ይሄንን ፋብሪካው ማለት ነው ትልቅ እናደርገዋለን፣ one of the best tobacco industry እናደርገዋለን ነው የሚለው። እንግዲህ ያ ምርቱ ሸጦ የት ይሄዳል የሚለው ነገር ነው። አሁን አንተ ያልከውን ነገር የነሱ real የሆነ እርግጠኛ ማረጋገጥ ያው አቅሙ ስለሌለ ነው እንጂ website check አድርጌ ነበረ። የሀገሪ ምንድነው promote renaissance of the country፣ የሀገሪቱን ህዳሴ ለማረጋገጥ ነው የሚለው እንትናቸው። እንግዲህ ምንድን ነው economically tax በመክፈል የስራ እድል ወይዛ ተቀጥሮ በማግኘት በሚለው ቋንቋ ሊሆን ይችላል። ይሄ እዚህ ላይ ግን ግልጽ መሆን ያለበት የሲጋራ ፋብሪካ በሽያጭም ይሁን ለሰራተኛ ደመወዝ መክፈል ይሁን ቫት ወይም ታክስ በመክፈል የሚያስገኘው ገንዘብ አለ። አሁን የሚያጨሱ ሰዎች ምርታማነታቸው በመቀነስና አምራች ዜጋን ወጣቱን ህይወት ስናጣ ያለው ተጠንቶ ጉዳቱ ነው የሚያመዝነው። በሲጋራ ኢንቨስትመንት ያደገ ሀገር የተገኘ benefit ም የለም። ይሄ ነው። ወደ መጨረሻ ላይ ላልከው ላይ እኔ የሙያ ማህበራችንም አለ ባለሙያም ነኝ። ከ tobacco industry ጋር የመስራት ፍላጎትም communicate ማድረግም አልፈልግም። የእኔ ኃላፊነት ሲጋራ እንደሚጎዳ መንገር፣ ለመንግስት መማከር፣ ህጎች ሲወጡ ህጎች በአግባቡ ህብረተሰቡን የሚጠብቁ እንዲሆኑ ማድረግ፣ እነዛ ግን አላግባብ ገንዘባቸውን ተጠቅሞ ተጽዕኖ አድርገው ህዝቡን እንዳያሳስቱ ትክክለኛ መረጃ መስጠትና እነሱን counteract ማድረግ ነው። ቢቻል ደግሞ ከዚህ የሚያገኙትን ገቢ ትተው ወደ ሌላ ወደ ሀገር የሚጠቅምና ማህበረሰብ የሚጠቅም ኃላፊነት ላይ ቢሄዱ ይመረጣል። ግን ንግድ ነው ያዋጣናል ብለው ከሰሩ እኛ እንደውም ህግ ውስጥ አንዱ ያለውና strictly እንዲቀመጥ የምፈልገው ነገር ከማንም የሙያ ማህበር የሚሆን የመንግስት ተቋም ጋራ ማህበራዊ አገልግሎት መወጣት በሚያስመስል መልኩ ግንኙነት እንዲኖራቸው የሚያግድ ነው ህጉ እንዲሆን የተጻፈው። ስለዚህ እኛ ከእነሱ ጋራ የምናደርገው ነገር ግን ሀሳብ በመስጠት አሁን የ public hearing ኡም ላይ በነበረው ላይ እነሱም በንግድ ህጉ ሀሳባቸውን ያቀርባሉ። እኛም ደግሞ ያ ነገር የተሳሳተ መሆኑን እናቀርባለን። ለምሳሌ አንዱ ከሚያወዛግቡ ነገሮች የኮንትሮባንድ ንግድ ነው። እነሱ አንዱ እንደ ማስፈራሪያ የሚጠቀሙት እኛ ካልሸጥን በኮንትሮባንድ ይጨምራል ነው። እኛ ደግሞ የምንለው አንደኛ አውቀው የኮንትሮባንድ ቁጥሩን ይጨምሩታል። አሁን እነሱ 40% ይላሉ። እኛ ጋር በተጠናው ጥናት በህብረተሰብ ጤና ሳይንስ ኢንስቲትዩት 15% አካባቢ ነው። አብዛኛው የሚጠቀመው የትክክለኛው የፋብሪካ ምርት ነው። ስለዚህ ምንም እነሱ አያደርጉም። ሁለተኛ ነገር ደግሞ የኮንትሮባንድ ንግዱንም የሚያበረታቱትና የሚደግፉት በእጅ አዙር ራሳቸው እንደሆኑ ጥናቶች ያረጋግጣሉ። ሶስተኛ ደግሞ የኮንትሮባንድ ንግድን እኮ የሚያመርት ካምፕ አሁን ለምሳሌ ጥይት ወይም የጦር መሳሪያ ይዞ መዘዋወር እዚህ ሀገር ውስጥ በኮንትሮባንድ ክልክል ነው አይደል እንዴ? ግን የጥይት ፋብሪካ አይደለም የሚቆጣጠረው፣ ያንን የሚቆጣጠር አካል አለ እንደ ንግድ ህግ ኮንትሮባንድን። እና ይሄ የተለያዩ ነገሮችን በዚህ መልክ ካንሰርን እናገዛለን ይላሉ። እኛ እንዲያገዙን አንፈልግም። ሲጋራውን አይጭሱ፣ አይንኩን፣ ህብረተሰቡን አይጉዱት ነው እንጂ የኛ ፍላጎት። ሌላውን ደግሞ መንግስትና የሚመለከታቸው በጎ አድራጊ ድርጅቶችና እኛም ከ partner ኦቻችን ጋር ሆነን እንሰራለን። ስለዚህ ከእነሱ ጋር በቀጥታ የሚያገናኘን ስራ የለም፣ interest ኡም የለንም፣ አንፈልግም። ግን እንሰራው በዚህ መልኩ ነው። Counteract እያደረገን እየሰራን ያለ ነው።
አሁን የአጠቃላይ የኢትዮጵያ ሕዝብ ብዛት አኳያ ስንመለከት የአጫሾችን ቁጥር እንግዲህ በትክክል መረጃ ወጥቶ እንደሆነ ባላውቅም ምናልባት ትረዱኛላችሁ፣ ወደ 3.2 ወይም 3.4% አካባቢ ነው።
3.4 ሚሊየን።
ሚሊየን፣ okay፣ ሚሊየን እንግዲህ 100 ሚሊየን ስለሆነ አዎ።
Absolute number.
3.5 እስከ 4% ማለት ነው።
አዎ፣ እንደዛ እንደማለት ነው። ሲታይ ዝም ብሎ ቁጥሩ ትንሽ ነው የሚመስለው በሚታይበት ጊዜ ማለት ነው። ቅድም አቶ ደረጀ እንዳሉት ምናልባት እንደዚህ የአጫሾች ቁጥር ትንሽ በሆነባቸው አካባቢዎች እንደ potential market ቆጥረውት የመምጣት አይነትም ነገር አለ። ነገር ግን እነዚህ እነማን ናቸው ብለን በምንልበት ጊዜ አብዛኛዎቹ ወጣቶች ናቸው። ቅድም አቶ ዶክተር እንደተናገሩትም ደግሞ እነዚህ የእድሜ ዘመን አጫሾች ሊያደርጓቸው ይችላሉ። ዶክተር አንድ እንዲዘጋጁበት የምፈልገው ነገር አንዳንድ ሰዎች እንደው በኩራት ላንለው እንችላለን፣ 20 ዓመት አጭሻለሁ፣ 30 ዓመት አጭሻለሁ የሚሉት ነገር አለ እና ሌሎች እነሱን claim ያደርጉና 20 ዓመትና 30 ዓመት ካጨሰና ምንም ነገር ካልሆነ የሚሉት አይነት ነገር አለ። ያ ለምንድን ነው ከሰው ሰው ይለያያሉ የሚለውን ነገር እንመለስበታለን። ከህግ አኳያ ያለውን ነገር ልመጣ ነው የፈለግኩትና ከህግ ይዘት ውስጥ አንድ የሰማሁት ምንድን ነው፣ እነዚህ pictorial የሆኑ ነገሮችን ሲጋራ ገዳይ ነው፣ ለጤና ጤና ላይ ጉዳት ያደርሳል ምናምን የሚሉ ወይ ደግሞ እዚህ ጋር ፊት ለፊት screen ኑ ላይ እንደምንመለከተው እናንተም ልታዩት ትችላላችሁ፣ የሰው አጽም ያለበት የሚያስፈሩ እንደዚህ እንደዚህ ነገሮች እንዲወጡ የማድረግ አይነትም ነገር አለና ያ ምናልባት እንደ መጀመሪያ ሰዎች የሲጋራውን ፓኮ በሚያዩበት ጊዜ ይሄንን ሳጭስ እንደዚህ ነው የምሆነው፣ ሌሎቹንም እንደዚህ ነው የማደርገው ብለው ፈርተው እንዲታቀቡ ለማድረግ ይመስለኛል ያ ዓላማና እንደ መጀመሪያ መሆን መቻል አለበት ተብሎ ብዙዎቹ advocate ያደርጉታል። ይሄንን ነገር ምን ደረጃ ላይ ነው ያለው እሱ?
ያው እነዚህ ህግ በሚወጣበት ሰዓት እንግዲህ የዓለም የጤና ኮንቬንሽን፣ የዓለም የጤና ድርጅት ያስቀመጠው ኮንቬንሽን አለ። አንድን የትንባሆ ህግ ቁጥጥር ጠንካራ የሚያደርጉት ሁኔታዎች አሉ። ከነዚህ ሁኔታዎች አንዱ አሁን አንተ የገለጽከው ነው። ማለት የጤና ማስጠንቀቂያ ሊኖረው ይገባል ይላል። ይሄ የጤና ማስጠንቀቂያ ምናልባት በኋላ ላይ ደረጀ በደንብ ያብራራዋል። በምስልና በጽሁፍ የታገዘ መሆን አለበት። ምስሉ በ color መሆን አለበት። ከዛም በተጨማሪ ደግሞ የሲጋራን ጉዳት በግልጽ የሚያሳይ መሆን አለበት። ለምሳሌ በካንሰር የተጠቃ ሰው ሊሆን ይችላል፣ ወይም ሌሎች የሲጋራ ጉዳትን የሚያሳዩ ነገሮች እዛ ላይ መቀመጥ አለባቸው። በተወሰነ ጊዜ ደግሞ rotate ማድረግ አለባቸው፣ መቀየር አለባቸው። በ6 ወርም ሊሆን ይችላል እንደ agreement ኡ ማለት ነው። ስለዚህ አጫሹ ያን በሚመለከትበት ሰዓት ጉዳቱን ስለሚያስተውል የሚያጨሰውን መጠን እንዲቀንስ ያደርገዋል፣ ወደ ማቆም እንዲሄድ ያደርጋል። ያቆሙም ሰዎች እንዳይጀምሩ ያደርጋቸዋል። ለመጀመር የሚያስቡ ሰዎች ጉዳቱን ስለሚረዱ ያን የሚያቆሙበት ሁኔታ አለ ማለት ነው። እንግዲህ ይህን በምንናገርበት ጊዜ እኛ ሀገር ያሉትን የሲጋራ ፓኬቶች ወደ አእምሯችን ማምጣት እንችላለን። እንደ ኒያላ፣ ግስላ ምናምን የመሳሰሉት እዛ ላይ የተጻፈው ጽሁፍ ግልጽ አይደለም። በጣም ረጅም ጊዜ የሚቆይ ነው። ከዛ በተጨማሪ ደግሞ ጉዳቱን በምንም አይነት መልክ የሚያሳይ አይደለም፣ ስዕልም የለውም ማለት ነው። ስለዚህ ይሄ ነገር ያው የዓለም የጤና ድርጅት ኮንቬንሽን ላይ በግልጽ እንደተቀመጠው ወደ እንደዛ አይነት ሁኔታ መቀየር አለበት ማለት ነው። ከዛ ባለፈ ግን አንዳንድ ሀገሮችን ማየት እንችላለን። እንደ አውስትራሊያ፣ በቅርቡ ደግሞ ሲንጋፑር ማየት እንችላለን። እነዚህ ሀገሮች እንደውም ወደ plain packaging ሄደዋል። ያ ማለት ምን ማለት ነው? Even የሲጋራው ፓኬት ላይ ስሙን እንደ ኒያላ አሁን ለምሳሌ በጣም ብርቅዬ የሆነ እንስሳ ነው። ግን ሌላውን ሰው አሁን በምጠይቅበት ጊዜ ኒያላ ስትል ይህን brand ምልክት የሚረዳው የሲጋራ ምልክት እንደሆነ አድርገው ነው። እና እንደዚህ አይነት ነገሮችን መጠቀም እጅግ አደገኛ ነው ማለት ነው።
የኒያላን የቆንጆን እንስሳ ስም ያጠፋል ማለት ነው።
የሚያጠፋ ነገር እንደሆነ።
Plain packaging ማለት የንግድ ምልክትን መከልከል ማለት ነው። የንግድ ምልክት መጠቀም አይቻልም።
Okay።
በማንኛውም የትንባሆ ማሸጊያ material ኦች ላይ የሚቀመጥ ጽሁፍና ምልክት standardized ነው። ያም የጤና ተቆጣጣሪ አካላት የሚሰጡት prescribe የተደረገ ስታንዳርድ አለ። ማንኛውም የትንባሆ አምራች ያንን ምርት ለገበያ በሚያቀርብበት ጊዜ standardized በሆነው packaging ነው የሚያቀርበው ማለት ነው። የንግድ ምልክትን መጠቀም አይቻልም። ኒያላን ግስላ ምናምን መጠቀም አይቻልም። በረቂቅ አዋጁ ላይ እንደዚህ አይነት ነገር አልተካተተም። በእርግጥ በጣም ብዙ ሀገሮች በአሁኑ ሰዓት ወደዛ trend እየሄዱ ነው። ምክንያቱም ይቅርታ ዘላለም አቋረጥኩህ።
ችግር ነው።
የትንባሆ ቁጥጥርን በሚመለከት በጣም ውጤታማ የሚባሉ የቁጥጥር እርምጃዎች አሉ። አንደኛ ታክስ ነው፣ number one ነው። ሁለተኛ ደረጃ ደግሞ በትንባሆ ማሸጊያ ላይ የሚቀመጥ የጤና ማስጠንቀቂያ ነው። ሁለቱ ብቻቸውን ሌሎቹ ወደ 13 14 ገደማ የሚደርሱ መሰረታዊ የትንባሆ ቁጥጥር መስፈርቶች አሉ ሀገራት ሊወስዱት የሚችሉት ደረጃ በደረጃ። ሁለቱ ብቻቸውን ከ50% በላይ success rate አላቸው። በተለይ ደግሞ የትንባሆ ማሸጊያ ላይ የሚቀመጥ የጤና ማስጠንቀቂያ በስዕል የተደገፈ ሲሆን፣ ትልቅ ሲሆን ህብረተሰብ አስተማሪነቱ በጣም ከፍተኛ ነው። ለጤና ትምህርት አገልግሎት መንግስት ምንም አይነት ወጪ ሳያወጣ፣ public health financing ላይ ምንም አይነት ተጨማሪ ጫና ሳታመጣ፣ በትንባሆ ማሸጊያው ላይ ብቻ ለተጠቃሚዎች፣ ተጠቃሚዎች ላልሆኑ ሰዎችም ትንባሆ ምን ያክል አደገኛ እንደሆነ ማስተማሪያ መንገድ ነው። ስለዚህ ይሄ ከ financing ም አንጻር በጣም አዋጭ ነው። ሀገራት በአሁኑ ሰዓት ወደ 120 የሚጠጉ ሀገራት ናቸው የትንባሆ ቁጥጥርን በሚመለከት የ graphic health warning ወይንም ስዕላዊ የጤና ማስጠንቀቂያን በትንባሆ packaging ላይ እንዲቀመጥ ያደረጉት። ይሄ ነገር በጣም በፍጥነት successful ከመሆኑ የተነሳ ብዛት ያላቸው ሀገራት በ10 ዓመት የጊዜ ልዩነት ውስጥ ከ100 ሀገራት በላይ ይህንን measure በህጋቸው ውስጥ አስገብተዋል እና በጣም ትልቅ focus ሊሰጠው የሚገባ የቁጥጥር መስፈርት ነው። እና በዚህ መሰረት በባለስልጣኑ የረቂቅ አዋጅ ድንጋጌ ውስጥ ወደ 70% የሚጠጋው ማንኛውም የትንባሆ ምርት ማሸጊያ 70% የሚሆነው የፊትና የኋላ ገጽ ስዕላዊ በሆነ የጤና ማስጠንቀቂያ እንዲደገፍ የሚደነግግ ነው ማለት ነው።
ምናልባት አቶ ዘላለም ያልጨረሱት ካለ እመጣለሁ። እዚሁ ላይ ታክስ ያሉኝ ነገር አለ እና የታክስን ይሄ ግብርን መጨመር ማለት ነው ታክስ ሲሉኝ፣ እሺ ማለት ከሌሎቹ ትንሽ እንዲያብራሩልኝ ፈልጌ ነው።
አዎ።
ታክስን በተመለከተ ማለት ታክስና ይሄ pictorial graphics ኡ እስከ 50% ድረስ አዋጪ ከሆነ እሱ ላይ እንግዲህ በጣም መሰራት መቻል አለበት እንደማለት ነው። ምናልባት ቅድም ደግሞ የተጠቀሰውም ነገር አለ፣ ኮንትሮባንድም የተባለ ነገር አለ እና ምናልባት እኛ ላይ ታክስ የምትጨምሩ ከሆነ እኛንም ደግሞ የምታስወጡን ከሆነ ዞሮ ዞሮ አሜሪካ ወይ ደግሞ ቻይና ወይ ኩባ የሚሰራው ሲጋራ እኮ በኮንትሮባንድ መምጣቱ አይቀርም የሚል ማስፈራሪያዎችም ጭምር አሉ እና እነዛም ላይ ታክስ መጨመር ነው። እስቲ ትንሽ።
የታክስ ጉዳይ በእርግጥ በዚህ አሁን በምንነጋገርበት ረቂቅ አዋጅ ውስጥ አልገባም። ምክንያቱም ህጉ entirely የሚፈጸመው በጤናው ሴክተር ነው። በተለይ ደግሞ በዋናነት በምግብና መድኃኒት ቁጥጥር ባለስልጣንና በክልል ደረጃ ባሉ አቻዎቹ ነው። የታክስ ጉዳይ በታክስ ሕግ ውስጥ የሚካተት ነገር ነው። ስለዚህ እንደ ሀሳብ አነሳሁት እንጂ በሕግ ውስጥ የተጠቃለለ ነገር አይደለም።
Okay፣ ጥሩ።
በሌላ በኩል ይሄ የህገወጥ የትንባሆ ንግድን በሚመለከት የሚቀርቡ figure ኦች በእርግጥ የጤና ሴክተር ስለ ጤና ብቻ የሚጨነቅ የመንግስት ተቋም አይደለም። ከሌላውም ጋር balance ማድረግ አለበት። የሀገርን ኢኮኖሚ የህገወጥ ንግድ ዝውውርን በእጅጉ የሚጎዳ የቁጥጥር መስፈርት ሌላውን ሴክተር ቸል በማለት የሚያቀርብ ከሆነ ተገቢ አይደለም። ስለዚህ ይህ ህግ በሚረቀቅበት ጊዜ የተለያዩ የመንግስት አካላት involved ነበሩ፣ ያውቁታል። ጠንካራ የትንባሆ ቁጥጥር ህግ በምናመጣበት ጊዜ በህገወጥ የንግድ ላይ የሚያስከትለው ተጽዕኖ ምንድን ነው? ጥናቶች የሚሉት ምንድን ነው? ኢንዱስትሪ የሚያቀርበው መከራከሪያ ሀሳቦች አሉ። እነሱን balance አድርገን ለማየት ሞክረናል እና በእርግጥ በተለያዩ ሀገሮችም እንደተለመደው ይሄ የህገ ወጥ ንግድ በእጅጉ ይጨምራል የሚለው ማስፈራሪያ ከማስፈራሪያነት ያለፈ አይደለም እና ጥናቶች በተለያየ መንገድ የምታገኛቸው የትንባሆ ቁጥጥርን ጠንካራ በማድረግ በእርግጥ የህገ ወጥ ንግድ ይጨምራሉ የሚለውን ስታይ በጭራሽ አይጨምርም። እንደውም ጠንካራ የትንባሆ ቁጥጥር ህግ የትንባሆን ፍላጎት ይቀንሳል። በሌላ በኩል ደግሞ ባደጉት ሀገራት በተለይ፣ በማደግ ላይ ባሉት ሀገራት በተለይ የህገ ወጥ ንግድ የበዛባቸው ሀገራት ለምንድን ነው የህገ ወጥ ንግድ ሊበዛ የቻለው የሚለውን ጥናት አድርገው በዋናነት ያስቀመጡት አንደኛ የህግ አፈጻጸማቸው ደካማ ነው፣ የ border control ኣቸው ደካማ ነው። የተያዙ ሰዎችን ለመክሰስና ጥሩ በሆነ ቀጪ በሆነ የወንጀል ድንጋጌ የተደገፈ ህግ የላቸውም። በሌላ በኩል ደግሞ corruption ከፍተኛ ሊሆን ይችላል። ስለዚህ አብዛኞቹ የህገ ወጥ ንግድ መስፋፋት መንስኤዎች የትንባሆ ቁጥጥር ሳይሆን ከትንባሆ ቁጥጥር ውጭ ያሉ ሌላ ተጽዕኖ የሚፈጥሩ ጉዳዮች ናቸው እና በዋናነት የህግ ማስፈጸም ስራ ነው። ለምሳሌ አሁን በገቢዎች ሚኒስቴር ስር የጉምሩክ ኮሚሽን recently በተለያዩ ሚዲያዎች ላይ የምናየው ነው። የህግ አፈጻጸሙ በጣም ከፍተኛ ባደረገበት ወቅት አሁን ከለውጡ በኋላ ከፍተኛ የህገ ወጥ ንግድ ቁጥጥር ላይ focus አድርገው እየሰሩ ነው። በየቀኑ ፌስቡካቸውንም ካየኸው በሚዲያም ከተከታተልከው የህገ ወጥ ንግድ compliance news ትሰማለህ በየቀኑ። ስለዚህ ጠንካራ የህግ አፈጻጸም ካለ፣ ጠንካራ ህግ ካለ፣ corruption ን fight የምታደርግ ከሆነ የህገ ወጥ ንግድን መከላከል ትችላለህ። ከዛ ባሻገር ደግሞ ይህንኑ ኮንቬንሽን ለማስፈጸም የሚረዳ አንድ የትንባሆ ህገ ወጥ ንግድ ቁጥጥርን የሚመለከት ፕሮቶኮል አለ። ሀገራችን ያንን ፕሮቶኮል ለማጽደቅ በሂደት ላይ ነው ያለነው። Already የጤና ሚኒስቴር፣ የምግብና መድኃኒት ቁጥጥር ባለስልጣን ከገቢዎች ሚኒስቴር፣ ከ Ministry of Foreign Affairs ከሚመለከታቸው አካላት ጋር ውይይት አድርጎ በመጽደቅ ሂደት ላይ ነው ያለው እና በዋናነት ይህ ህግ የሚፈጸመው በጉምሩክ ኮሚሽን ነው። ስለዚህ ማንኛውም ምርት፣ የትንባሆ ምርት ከተመረተበት እስከ retailer እስከሚደርስበት ጊዜ ያለውን track and trace system የሚባል አለው። በዛ system መሰረት ህገወጥ የሆነውን ምርት ህገወጥ ካልሆነው መለየት የምንችልበት ነው። ይሄ ነገር በአንድ ቀን የሚፈጸም አይደለም። ጊዜ ይፈልጋል፣ አቅም ይፈልጋል፣ በ training ም በማስፈጸም አቅምም። ስለዚህ በጊዜ ሂደት ይህንን ጉዳይ address የሚደረግ ይሆናል። የራሱ መፍትሄ ያለው ማለት ነው። ግን ዋናው መሰረቱ የትንባሆ ቁጥጥር የህገወጥ ትንባሆ ንግድን አያሳድግም።
መልካም። ቅድም ያቋረጥከው ነገር አለ?
በጥሩ ሁኔታ ደረጀ ገልጾታል። ምናልባት እኔ ለማንሳት የምፈልገውም point ከ economic cost benefit analysis ነው፣ የዚህ የ tobacco ማለት ነው። እዛ ላይ አንድ በጣም ትኩረት መስጠት ያለብን ነገር ምንድን ነው? ቅድም ዶክተር አስቻለው እንዳለው ትንባሆ በማንኛውም level እና በማንኛውም alternative ቢቀርብልን ጉዳት አለው፣ የጤና ጉዳት አለው። እርግጥ ኢንዱስትሪዎቹ አሁን ስትራቴጂያቸውን እየቀያየሩ ሌሎች ቴክኖሎጂዎችን እያመጡ ነው፣ እንደ electronic cigarette የመሳሰሉት። ግን እነዚህም ቢሆኑ በጣም ከፍተኛ የሆነ ጉዳት አላቸው፣ ያው ጥናቶች እንደሚያሳዩት ማለት ነው። ኒኮቲን ነው የሚጠቀሙት። Growing evidence ኦች እንደሚያሳዩት በጣም ከባድ የሆነ የጤና ችግር እንደሚያመጡ ነው። እርግጥ አሁን ባለው ረቂቅ አንጻር ሁሉንም ረቂቅ ሕግ ላይ ሁሉም ነገሮች ban እንደተደረጉ ማየት እንችላለን። እዚህ ላይ በጣም ትኩረት መስጠት ያለብን ነገር ምንድን ነው? ለምሳሌ ጥናቶች እኛ ሀገር ስላልተካሄዱ ሊደግፉ አልቻሉም እንጂ በትንባሆ የምናገኘው $1 ቢሆን በትንባሆ የምናወጣው ደግሞ ምናልባት $20 ሊሆን ይችላል። ይህን ከምን አንጻር ልንመለከተው እንችላለን? ትንባሆ የሚያመጣቸው የጤና ችግሮች እንደ ካንሰር፣ የልብ የልብ የጤና ችግር የመሳሰሉት ናቸው። እና እነዚህ የጤና ችግሮች ለማከም በጣም expensive ናቸው። ለምሳሌ የካንሰር ሕክምና ብንመለከተው እኛ cancer society ውስጥ ስለሆን ብዙ ታካሚዎች እንመለከታለን። በጣም ረጅም ጊዜ ነው የሚፈጀው ሕክምናው። ከዛም በተጨማሪ መድኃኒቶቹ በጣም ውድ ናቸው። ስለዚህ ከትንባሆ የምናገኘው፣ ከትንባሆ company ዎች የምናገኘው profit ልክ ውሃ በወንፊት ይዘን የመሄድ ያክል ነው ማለት ነው። ምንም አይነት ትርፋማ እንዳልሆነ እና በጣም ከፍተኛ የሆነ ኪሳራ ሀገሪቱን የሚጥል፣ ከዛም ባለፈ ደግሞ የማህበራዊና ኢኮኖሚያዊ ቀውሱ በጣም ከፍተኛ እንደሆነ ማየት እንችላለን ማለት ነው።
ጥሩ አገላለጽ ነች። ውሃን በወንፊት ይዞ መሄድ ኢኮኖሚስቶቹን በደንብ ይሰሙታል ብዬ አስባለሁ። I wish እዚህ ጋር ሆነው እነሱም የውይይታችን ተከታታይ ቢሆኑ እንግዲህ ወደፊት ደግሞ እነሱንም እንደዚሁ አጠቃለን እንመጣበታለን። እያጠቃለልን ነው ውይይታችንን። የቀራችሁ አንዳንድ ሀሳብ ካለ ለእናንተ ሰጣችኋለሁ። አሁን ዶክተር ጋር ልምጣና እንግዲህ ትንባሆ ነው እንደ አጠቃላይ tobacco ነው የምንለው። ከቅጠሉ ጀምሮ እንግዲህ አጠቃላይ process ኡንም ሂደቱንም እንደው እስከሚጨስበት ሲጋራ ሆኖ እስከሚወጣበት ጊዜ ድረስ በጣም ከፍተኛ የሆነ ጉዳትን ነው የሚያደርሰው በሰውም ላይ በምድርም ላይ በአጠቃላይ ማለት ነው። ከሲጋራ ውጪም ደግሞ አሁን አሁን የተለመዱ እንደ ስልጣኔም የሚታዩ ነገሮች አሉ። ለምሳሌ በማስቲካ መልክ፣ በከረሜላ መልክ፣ በሆነ በሆነ ነገር መልክ እያባበሉ እያባበሉ ወደ ማጨሱ የማስገባት አይነት ሂደትም አለ። ቅድም እሱ ዘላለም የጠቀሰውም e-cigarette ም የምንለው አይነት ነገር አለ። ይሄንን ነገር address ያደርጉልኛል። ቅድም ደግሞ አንድ ጥያቄ ጠይቄዎት ነበር እና አንዳንድ ሰዎች 10 ዓመት 15 ዓመት አጭሰናል የማለት አይነት ነገር በውስጣቸው አለ እና እንግዲህ ቀስ እያሉ ውስጣቸው እየሞተ ነው ያለው ማለት ነው። እነዚህ ሰዎች እንዴት ነው ይህን ያህል resist ሊያደርጉ የቻሉት የሚለውንም እናያለን።
እሺ፣ ጥሩ፣ ሁለቱን መልሳለሁ። ግን አንድ ነገር ቅድም አቶ ደረጀ ሲያወራ ታክስ ላይ ያለ አንድ document ኒውዮርክ ሲቲ ውስጥ ጥሩ ተሞክሮ አላቸው።
እሺ።
Significantly የአጫሽ ቁጥር ቀንሰዋል። የተለያዩ ስትራቴጂዎች ቅድም ደረጀ ያለውን ተጠቅመዋል። እና አንዱ ግን የሚገዛው ሰው እጁ ላይ ሲደርስ የሚገዛበት ዋጋ በጨመረ ቁጥር የማቋረጥ እድሉ ከፍተኛ እንደሆነ ደቡብ አፍሪካ ውስጥ እዚህ አፍሪካ ሀገርም ተጠርቷል። በጣም significant ነው፣ እንደሚታይ ቢሆን ግራፉ እናየው ነበር።
Okay።
ሁለተኛ ይሄ ደግሞ ወጣቶችና ሴቶች ይሄ ገና economically በደንብ grow ያላረጉት ከሆኑ seriously ስለሚጎዳቸው፣ የመግዛት አቅም ስለሚቀንስባቸው ያቆሙታል። እዚህ public hearing ኡ ላይ ፓርላማ በነበርንበት ጊዜ የሰማሁት አንድ አርቲስት ራሱ ሲናገር፣ ያው ራሱን publicize አድርጎ ስለተናገረ፣ አቶ ፋንቱ ማንዶዬ ራሱ ሲጋራ ዋጋ ከሁለቱ 15 ሳንቲም ከነበረ ሁለቱ 20 ሳንቲም ሲሆን ነው መክፈል እና ኑሮዬን ወደ ሌላ ነገር ለምን አልቀይረውም እያቆምኩት ነው ያለው ከ30 ዓመት በፊት። እና ምን ያህል እንደሚጎዳ even adult በሆነ ሰው ላይ። ስለዚህ ታክስ ግን እነሱም አንዱ የሚከራከሩበት የንግድ ህግ አለ። ታክስ በዛ ነው የሚወሰነው። ግን አንዳንድ ሀገሮች multiple taxation system የሚጠቀማሉ። እንግዲህ ይሄ ታክስ የሚያወጡ ሰዎች በሚጠቅም መልኩ የሚያደርጉ፣ ለምሳሌ አንድ ያነበብኩት አሁን እኛ ሀገር ወደ 7 ቢሊዮን ሲጋራ ነው የሚጨሰው በአመት፣ 7 ቢሊዮን sticks ማለት ነው ፍሬው።
ፍሬዋ። አዎ።
ከዛ ፍሬውን ሙሉ አይጨስም።
አዎ።
Filter ምናምን ከኋላ የሚጣል butt የሚሉት አለ፣ ቁራጩ አይደለ?
አዎ። አዎ።
እሱ አሁን የ7 ቢሊዮን ቁራጭ ብከምረው ምንድን ነው? እና የውሃ ቧንቧ የሚዘጋው ከሆነ እኛ ዲዛይኑ ምናምን አለን እንጂ የሲጋራ ቁራጭ contribution ምን እንደሆነ አናውቅም። ስለዚህ እሱን የማጽጃ በሲጋራ ላይ 10 ሳንቲም 0.10 ዶላር አንድ የአሜሪካ ውስጥ ያለ አንድ state የወሰኑበት ሁኔታ አለ። ያንን የማጽጃ ታክስ ወይም ምንድን ነው የሚባለው የጽዳት ግብር እንደሚባል።
አዎ።
ስለዚህ ሌሎች ሌሎች እንዲህ አይነት ነገሮች በመጨመር end user ኡ ጋር ሲደርስ ተጠቃሚው ጋር ዋጋው ከፍልና እንዲያቋርጥ የማድረግ አንዱ ስትራቴጂ ነው። ሁለተኛው ግን እንደ ፓኬጅ ወደዚህኛው ልምጣና አንተን ጥያቄዎች እመልሳለሁ። ይሄ ኮንቬንሽኑም ይሁን ያለውም ነገር ብዙ ነገሮችን ነው አንድ ላይ እንድንጠቀም የሚያደርገው። አንደኛው ለምሳሌ በግብርና tobacco በማምረት፣ በማጓጓዝ፣ ሱቅ ውስጥ በመሸጥ ያሉ ሰዎችን መንግስት ማድረግ ያለበት አማራጭ የስራ እድል የሚፈጠርበት መንገድ። አሁን እነሱ እንደ እንጀራ አድርገው ከሆነ ያደረጉት ይሄን አድርግ፣ ልክ አሁን ሰው ከምንድነው ቡና መንጥሮ አይደል ጫት የገባው? ስለዚህ ጫትን መንጥር ስትለው ቀጥሎ ወደ encourage incentivize አድርጎ ወደ ተሻለ ጠቃሚ ወደ ነገር እንዲሄድ ነው። ስለዚህ እነዚህ ሰዎች ማድረግ የግድ ሁሉን ነገር አሁን እዚህ ህግ ውስጥ ከተህ ማታስፈጽመውን ህግ አታወጣም።
አዎ።
ሁለተኛ እኛ እንደ ባለሙያም ስታንዳርዱ ላይ ወጥቶ መሄድ ያለበት ምንድን ነው? የማያጨሱትን እንጠብቃለን። የሚያጨሱትም እኮ 4 ሚሊዮን 3 ነጥብ ምናምን ሚሊዮን ሰዎች ናቸው።
አዎ። አዎ።
እነሱ የሚያቆሙበት quitting package ውስጥም አለ framework convention ኑ። ስለዚህ ማቋረጥ የሚቻል አሁን እያንዳንዱ የመንግስት ተቋም ሲጋራ ለማቆም ለሚፈልጉ ሰዎች የምክር አገልግሎት የሚሰጥ ባለሙያና ክፍል ሊኖረው ይገባል። ልናግዛቸው ይገባል። Advise እናደርጋቸው ይገባል። Assist እናደርጋቸው ይገባል። Arrangement ኦች አሉ እና ደግሞ ለዛ የሚያግዙ መድኃኒቶችም አሉ። ጎጂ ባልሆነ መጠን ቀስ ብለው በአንዴ ሲያቋርጡ ችግር የ withdrawal ችግር እንዳይኖራቸው የምንሰጥበት መንገድ አለ። ለዛ purpose ነው እንግዲህ ሲፈጠሩ እነዚህ አሁን ያልካቸው መስቲካ፣ ፕላስተሩ፣ electronic cigarette የኒኮቲኑ መጠን አነስተኛ ሆኖ ግን withdraw ሲያደርጉ በአንድ ጊዜ ከሚያቆሙ ቀስ እያለ assisted የሆነ እንዲያቆሙ ተብሎ እንዲገቡ ነው። ይሄን አሁን በህጋችን ውስጥ ማለት በጤና ጥበቃ quitting ክሊኒኮችን ስናበረታታ፣ እንዲያቆሙ ስናደርግ፣ የ counseling ድጋፍም ስንሰጣቸው ወደዛ መሄድ አለብን። ሆኖም ግን አሁን በቅርብ ጊዜ ራሱ ትልቅ ጥናት ተጠንቶ ይወጣል። Electronic cigarette ውስጥ ያለው ኒኮቲንም የጤና ጉዳት ያመጣል፣ መጠኑ አነስተኛ ቢሆንም ማለት ነው ብዛት ስንጠቀም። ሁለተኛ ተጠንቶ ከ30% በላይ የሚሆኑት ወደ ሲጋራ አጫሽነት ይቀየራሉ። Even እኮ የሚሸጥ ሰው ወደ አጫሽነት የመቀየር chance ኡ ከፍተኛ ነው። Tobacco እኮ የሚያርስ ገበሬ ወይም ልጅ ወደ አጫሽነት የመቀየር exposure ኡ አለው፣ ያ ራሱ effect አለው። እና ስለዚህ እነዚህ ምንም ጉዳታቸው ከፍተኛ ነው። በተለይ ሺሻ ከፍተኛ የሆነ ጉዳት የሚያመጣው በጣም የታወቀ ነው። እና እነዚህ ምንም አይነት alternative የሚባሉ gum ኡ መስቲካው የሚሆን electronic cigarette ኡ ዘመናዊ በሆነ መንገድ ሲጋራ like እንትን እንደማለት ነው። አሁን 3 4% ቢራ ጉዳት ያመጣል ካልክ 2% አደረኩት ስትል ሁለት ሲጠጣ እኮ it goes the same ጉዳቱ እንደዛው ነው የሚሆነው። መጠኑ እንትን ነው ማላመድ ጉዳይ ስለሆነ እነዚህ alternative አማራጭ እንዳልሆኑ ሊሆን ይችላል። በሕክምና ግን እኛ ወደፊት በደንብ ደረጃ ህግ ወጥቶ ሊሰራ service ኡን deliver ስናደርግ ብዙ አመላጭ ሰዎች ማቋረጫ ስትራቴጂ አድርገን recommend ይደረጋል ከ counseling ጋራ። እነሱም በሚመጣበት ጊዜ የምናስተዋውቅ ይሆናል። አንዱም ግን መንግስት እንደ ጤና ጥበቃ እንደ ስትራቴጂ መያዝ ያለበት እሱ ነው። ሌላኛው ረጅም ጊዜ ሲጋራ ጭስ ቅድም እንዳልኩ effect ኡ ካንሰር፣ ሞት፣ disability የመሳሰሉት ነገሮች ናቸው። ስለዚህ እዛ ውስጥ ነው የሚያርፈው። By the way ይህንን በጥሩ ሁኔታ የሚመልሰው ለ50 ዓመት የተጠና British Doctors Study የሚባል አለ። እንግሊዝ ሀገር ባሉ የጤና ባለሙያዎች ላይ የተሰራ ጥናት ነው። አንዱ የሚያጠናው ሰውዬ ራሱ ማለት ነው፣ ያው officially አሁን በህይወት የለም፣ ግን ጥናት ውስጥ ገባና የጥናቱ የአጥኚው team ነው፣ ግን አጫሽ ነው። 37 እድሜው ላይ ሲደርስ አቆመ። ጥናቱ ለ50 ዓመት ቀጠለ። እሱ 96 ዓመት birthday ውን ሲያከብር ያለ ፎቶ ነው ምናምን ነው ያለኝ የኖረው። እንግዲህ በጥናት ውስጥ የነበሩና ሲጋራውን ማጨስ የቀጠሉት ግን በሙሉ በተለያየ መንገድ በጤና ችግር፣ economical burden፣ family ያቸው ላይ ችግር አለ ሲጋራ በሚያወጡት፣ psychologically የጽዳት ችግርም እኮ አለ፣ hygiene problem ም አለው።
አዎ አለ።
እነዚህ እንዳልኩ COPD ከካንሰር መልስ ያሉ በሽታዎችም አሉ። እስከ ሞት የሚያደርሰው ችግር አለና ሁለተኛ አንድ ሲጋራ ከአንድ ሰው ከሚኖሩበት እድሜ ለሴቶች 12 ለወንድ 11 ዓመት life expectancy ይቀንሳል።
የመኖር እድሜያቸው።
አዎ። ስለዚህ አንድ ሰው 71 ላይ ሲሞት 30 ዓመት አጭሶ ሊሆን ይችላል። ሲጋራ ባያጨስ ኖሮ 81 ዓመት ወይም 82 ዓመት ይኖር ነበረ ማለት ነው። ያንን በሲጋራ ምክንያት lose ያደረገውን እድሜ የሚለካበት መንገድ የለውም። በረጅም ጊዜ ያለው እንደዚህ ነው የሚያደርገውና ምንም አይነት safe level እና ይሄ ጤናማና ጉዳት የማያመጣና ከጉዳቱ ደግሞ ነፃ የሆነ ሰው በጥናትም በምንም የለም። የጉዳቱ አይነት ግን በሰው ላይ ይለያል እንደተባለው እና ሁለተኛ ተጨማሪ ጉዳቱን ማየት ያስፈልጋል። አንድ ቤተሰብ ሲያጨስ የሚያወጣው economically burden ካለው ገንዘብ፣ ቅድም እንዳልኩ አንድ አነስተኛ ገቢ ያለው ሰው 11% የሚደርስ ዓመታዊ ገቢውን ሲጋራ የሚገዛ ከሆነ ከቤተሰብ ውስጥ ስንት ሰዎች ለሌላ ችግር እንደሚጋለጡ፣ በዛ ምክንያት በማጣት ከትምህርት ቤት እንደሚያቋርጡ፣ ራሱ ሲጋራ በማጨስና ከዛ ጋር ባለ ጤና ምን ያህል የሚያመርትበትን ጊዜ እንደሚያባክን ሁሉ ደምሮ ማየት ያስፈልጋልና cumulative የጤና ማህበራዊም ኢኮኖሚ ችግሩ ምንም safe አይደለም። ያንን ማወዳደር ያለበት 20 ዓመት ያጨሰው ሰውዬ በሱ እድሜ በሱ አኗኗር ከሚኖር ሌላ ሰው ሳያጨስ የኖረ ሰውዬ ያለውን የ life quality፣ የጤና ችግርና የእድሜ ዘመን ሲያይ ነው መልስ መስጠት የሚቻለው እና ይሄ የተሳሳተ
እሱ ራሱ ራሱን በውስጡ እየገደለ ሌሎችንም እየገደለ ብዙ በሽታዎችን እየተሸከመ ኑሮ የማይባል ኑሮ ነው የኖረው። ዝም ብሎ ተንቀሳቀሰ እንጂ እየኖርኩ ነው ብሎ ለመናገርም አይደፍርም እንደማለት ነው።
Exactly.
ቅድም የሰውየውን ነገር ሲነግሩኝ፣ ስለዚህ ማንኛውም ሰው ተስፋ መቁረጥ የለበትም። At any time ሲጋራን ማጨስን ካቆመ የጤና ሁኔታ ይመለስለታል፣ እድሜውም እየተሻሻለ ይመጣል።
በጣም አሪፍ ሀሳብ መጣ። ጥናቱ የተጠናው ካጨሱበት ቀን ጀምሮ ያላጨሱ ሰዎች አሉ። እንዳጨሱ ወዲያው ጀምሮ ያቆሙ አሉ። 10 ዓመት አጭሰው ያቆማሉ። 30 ዓመት አቁም ያጨሱ ያቆማሉ። 50 ዓመት አጭሰው ያቆማሉ። እያንዳንዱ ባቆመ ቀን ጀምሮ ለሚቀጥለው እድሜው ላይ ማቆም ጥቅም አለው። ማለት አሁን ካንሰር የያዘው ሰው ካንሰሩ ላይድን ይችላል፣ ግን ከዛ ጋር በተጓዳኝነት የመጡ ኢንፌክሽኖች፣ ተጨማሪ ነገሮች ይታገሳሉ። ከዛ በፊት ባለ ላይ ያቆመ ሰው የተሻለ ነገር ያገኛል። አንድ ሰው ሲጋራ ሲያቆም by the way የመጀመሪያ ቀን ያተነፋፈሱ፣ የልብ ትርታው፣ ይሄ hygiene ምናምኑ እየተሻሻለ ይመጣል። ከአንድ ዓመት በኋላ የስትሮክ የሚባለው ይሄ risk ኡ በጣም reduce ያደርጋል በ50%። 5 ዓመት ላይ ካላጨሰ ሰው እኩል ነው የሚሆነው። 10 ዓመት ሲያቆም የሳምባ ካንሰር እንትኑ nearly ወደ አላጨሰው ደረጃ ላይ ለመድረስ ነው የሚሄደው። ስለዚህ በማንኛውም ቀን it's not too late ነው የሚባለው። በማንኛውም ቀን ያቆመ ሰው ከማቆሙ ተጠቃሚ ነው የሚሆነው። እና በዚሁ ግን እኔ ለማጠቃለል መልዕክት አስተላልፌ እንትን ለማለት የምፈልገው ምንድነው፣ ሲጋራ ህጉ እንዳለ ሆኖ የጋራ ጥረትና ማህበረሰቡም ጤና ጥበቃ ሁሉም ሰው ኃላፊነት ሊወስድ ይገባል። ትልቁ ስራችን መሆን ያለው ሚዲያም እኛም ባለሙያም ይሁን ማንም ሰው ሲጋራን የሚጸየፍ society መፍጠር ነው። ሲጋራ ማጨስ ነውር ነው፣ ሲጋራ አይጠቅምም የሚል መፍጠር አለብን። ከዚህ ውስጥ አፈንግጠው የሚያጨሱ ሰዎች ከተገኙ ደግሞ እንዲያቋርጡ አስፈላጊውን ነገር ማመቻቸት ይጠበቅብናል። እነሱ በማጨሳቸው የሚጎዱ ሰዎችን ደግሞ በህግ ከለላ እናደርግላቸው ይባላል። ግንዛቤያቸውንም ከፍ ልናደርግላቸው ይገባል። በሲጋራ መተዳደሪያችን ነው ብሎ የሚሉ ሰዎችን ደግሞ መንግስት እያደራጀ አማራጭ የሆነ economic gain የሚያገኙበትና የሚኖሩበትን መንገድ ማመቻቸት ያስፈልጋል። በተጠናከረ መልኩ ጥቅም ለማግኘት የሚመጣ ከሲጋራ ምርትና ሽያጭ ጋር ጥቅም ያላቸውና ያን ጥቅማቸውን ከፍ ለማድረግ የሚመጡ ነገሮች ካሉ በህግም በጽናትም ልንታገላቸው ይገባል ብዬ ነው የማስበው። እና ultimate goal ኣችን ግን ሲጋራን የሚጸየፍ ማህበረሰብ መፍጠር መሆን አለበት ብዬ ነው የማስበው።
መልካም። ምናልባት ቀረን የምትሉት አንዳንድ ደቂቃ የምሰጣችሁ ነገር ካለ?
Okay፣ አመሰግናለሁ። በዋናነት የዛሬ መወያያችን የትንባሆ ቁጥጥር ሆነ እንጂ የዚህ የረቂቅ አዋጁ ዋና ዓላማ የህብረተሰብን ጤና በማስጠበቅ በተለይ ደግሞ ወጣቶችን ታዳጊዎችን ማዕከል ያደረገ ህጻናትን ሊጠብቅ የሚችል ህግ ነው። በተለይ ደግሞ ከአልኮል ሽያጭና ማስታወቂያ ጋር በሚገናኝ ከትንባሆ ቁጥጥር አንጻር ሱሰኝነት ሊያመጡ የሚችሉ ቁጥጥር የሚደረግባቸው መድኃኒቶች እንዲሁም ደግሞ ሌሎች የህብረተሰብ ጥቅምን ሊያስከብሩ የሚችሉ የመድኃኒት ቁጥጥር፣ የሕክምና መሳሪያ ቁጥጥርን የሚመለከት ጠንካራ ረቂቅ አዋጅ ነው የተዘጋጀው። የዚህ አዋጅ አፈጻጸም በእርግጥ የህብረተሰቡ ከፍተኛ ድጋፍ ያስፈልገዋል። በማጽደቅ ሂደቱም ላይ በተፈጻሚነቱም ላይ ዋናው ዓላማው የህብረተሰብ ጤናን መሰረት በማድረግ አምራች የሆነና ጤናማ ህብረተሰብ በመፍጠር የኢትዮጵያን ኢኮኖሚና ማህበረሰባዊ ፋይዳውን ከፍተኛ ሊያደርግ የሚችል ህግ ነው ብዬ ነው የማምነው።
ያው እንግዲህ ትንባሆ እና ሌሎች ሱስ አስያዥ የሆኑ ነገሮች አቅርቦትና ፍላጎታቸውን በከፍተኛ መጠን ለመገደብ ጠንካራ ሕግ ማውጣት፣ አፈጻጸሙን መከታተል በጣም አስፈላጊና ቁልፍ ነገር ነው። ከዛ ቀጥሎ ደግሞ ልክ HIV ላይ ሲካሄድ እንደነበረው ማለት ነው multi sectoral የሆነ ማለት ሁሉም ሴክተሮች እና የህብረተሰብ ክፍሎች ሚዲያን ጨምሮ ርብርብ ማድረግ አለባቸው። እንደዚህ ማድረግ ከቻልን ነው ተጽዕኖ ለውጥ ማምጣት የምንችለው።
እጅግ በጣም አመሰግናለሁ። ብዙ ነገሮችን ነው እንግዲህ የተወያየ ነው። በሌላ ጊዜም እንደዚሁ እየተገናኘን እንነጋገራለን። እንግዲህ አሁን እንደተረዳነው ከሆነ እኔም ተመልካቾቻችንም ትንባሆ እንግዲህ ከሚመረትበት ጀምሮ ከሚበቅልበት መሬት ጀምሮ እስከ መጨረሻው ጫሱ ድረስ የሚጎዳ፣ በዛ መካከል ያለውንም ሰንሰለት በሙሉ የሚጎዳ ብቸኛ ምርት ነው። ከትንባሆ የምናገኘውም ገንዘብ ይሄ sin tax ኡ የምንበለው ሌላውም ሌላውም የምንበለው ከሚያደርስብን ጉዳት አንጻር ስንመለከተው በፍጹም በፍጹም የማይመጥነንና የማይገባን አይነት ነው። በተለይ ደግሞ ወጣቶቻችንን እጅግ በጣም በከፍተኛ ደረጃ እያጠቃም የሚገኝ ነው። ብዙ ሀገራት ያው ይህንን ሲጋራ በማጨስ የሚታወቁ የነበሩ ሀገራት ተከላክለው ውጤታማ ሆነዋል እና እኛም ውጤታማ የማንሆንበት ደግሞ ምንም ምክንያት የለንም። እዚህ ላይ እንግዲህ ያው ሁሉም ሰው እኛም እንደ ሚዲያ ኃላፊነታችንን እንወጣለን። የተከበራችሁ ተመልካቾቻችን እንግዲህ የዛሬ ውይይታችን እዚህ ላይ ነበር ትኩረት አድርጎ የነበረው። ሲጋራ ገዳይ ነው የሚለውን ነገር እንድትይዙልን እንፈልጋለን። ሲጋራን በማንኛውም ሰዓት ደግሞ ካቆማችሁ ጤናችሁ ይመለሳል፣ ጤናችሁ ይጠበቃል። የዛሬው እንግዲህ ትልቁ መልእክታችን የሚያተኩረው እዚህ ላይ ነው። ከኔ ጋር እዚህ ቁጭ ብላችሁ ስለተወያያችሁ በሙያችሁም ያላችሁን ነገር በሙሉ ስላካፈላችሁ እንግዶቼንም እጅግ በጣም አመሰግናለሁ። ዶክተር አስቻለው ወርቁ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሳምባና ጽኑ ሕክምና ባለሙያና መምህር፣ አቶ ደረጀ ሽመልስ የምግብና መድኃኒት ቁጥጥር ባለስልጣን የህግ አማካሪ፣ እንደዚሁም አቶ ዘላለም መንግስቱ የማቴዎስ ወንዶ ካንሰር ሶሳይቲ program manager፣ ሶስታችሁንም እጅግ አድርጌ አመሰግናለሁ።